አንተና እኔ ስላወራን አትቀይራቸውም። ወይ ደግሞ even አፋቸው እንኳን ዲዳ ቢሆን ማለት ነው የቤተክርስቲያኗ ቀኖና ማለት የማይሻር አሰራር ነው። ስለዚህ ፓትርያርክ አሁን የአፍ ወለምታ ሊያጋጥማቸው ይችላል፣ የሆነ ነገር ሊያጋጥማቸው ይችላል። I don't know፣ አላውቅም፣ ሊኖር ይችላል። እዛ ያለውን ስለማላውቅ ለምን እኔ እንደ አንድ ተራ ምዕመን፣ እንደ አንድ አጥቢያ እንደሚገኝ፣ ለምሳሌ ራጉኤል ከሆነ እኔ እዛ እንደሚገኝ አንድ ተራ ምዕመን እንጂ ለምሳሌ እዛ ስላለው የሲኖዶስ ውስጥ ላይ ለእኔ ወደ ታች ላይ ያሉበት ስብከት በሚደርስ መረጃ ላይ እመራለሁ ማለት ነው። ግድ ነው ያን ማክበር ማለት ነው። ከዚህ ውጭ ግን እዛ ስላለው የሲኖዶስ ውስጥ በሚመሩበት አጠቃላይ አሰራር ስርዓት ላይ ለምሳሌ ምክትሉ ቢያጠፋ፣ ፓትርያርኩ ቢያጠፉ ምንድነው ቅጣታቸው፣ ምንድነው ንስሐ የሚያደርጉት የሚለውን አሁን ብጠይቀኝ እኔ አላውቅም። ለምን እሱ እዛ ያለው ሲኖዶስ ኃይል ነው የሚያውቀው።
አዎ፣ ምን መሰለህ፣ አሁን በጣም harsh እንዳይሆነ እውነት fair የሆነ ነገር ስናወራ ሰው አይሳሳትም ብለን አናስብም። እኔ አሁን አንድ ፓትሪያርክ ቢሳሳቱ wow በስመ አብ ምናምን አልልም። መቼ ነው ግን መሰለህ እኔ ነገሩን seriously የሚወስደው መሰለህ? ሰውየው ዳህፀ ልሳን የሚባል ነገር አለ። ዳጊ እንደሚሳሳተው ተሳስተዋል። ብረት ለበስ አይደሉም ፓትሪያርክም ቢሆኑ that's fine, okay፣ ተሳስተዋል። ቤተክርስቲያኗ ግን ጸጥ ካለች፣ ይህንን አይነት serious የሆነ false teaching እንዳልሰማ ሆና ካለፈች ግን በንግግሩ ተስማምታለች ቤተክርስቲያኒቷ ማለት ነው። መቼም እዚህ ቲክቶክ ላይ ለተወራ ሁሉ የኢትዮጵያ ኦርቶዶክስ ስራዋን አቁማ መታ ባለፈው አቶ ከሌ የተናገሩ ትክክል ነው፣ ከሌ ደግሞ የተናገረው ልክ አይደለም እያለች ስራ ፈታ የማንንም ንግርት ስታጸድቅና ስትኮንን አትውልም። ግን እንደዚህ አይነት position የሰጠቻቸው ሰዎች ግን ገባ ንግርታቸውን አፋጥና ነው እንግዲህ ያው አይተዋል በአቡነ ገብርኤል የደረሰውን ነገር። እንኳን በጳጳስ ደረጃ አይደለም በአቡኑ ደረጃ እንኳ እንዴት አይነት እርምጃ እንደተወሰደ አይተዋል። ማለት በፓትርያርክ ደረጃ አይደለም በጳጳስ ደረጃ እንኳ የተወሰደውን እርምጃ አይተዋል። ስለዚህ ለማንም ግለሰብ ንግግር መታ መልስ ትስጥ እያልኩ ሳይሆን ዝም ካለች ግን ይኸው ትንንሽ እግዚአብሔሮች ነን በምድር ላይ ስንመጣ ሲሉ ዝም ካለች፣ ዲያቆኑ እኛ እግዚአብሔር ነን ሲል፣ ቀሲሱ አምላኮች ነን ሲል ዝም ካለች በትምህርቱ ተስማምታለች ብለን ነው የምናምነው። ወይም ምን ታሳየኛለህ? አይ ይሄ ትምህርት ውድቅ ተደርጓል፣ ተገስጸዋል፣ ተወግዘዋል፣ ተስተካክሏል የሚል መረጃ ካሳየ ጥሩ።
አይ፣ ላግዝህ። ምን አልኩህ መጀመሪያ ላይ? የእሳቸውን ንግግር አላቀውም አልኩ። አላቀውም ማለት
የእሳቸውን ተወው፣ ችግር
An acceptance ነው ማለት። በነገራችን ላይ ኤርሚ ነው አይደል ተናገር እውነቱ እዚህ ጋር ያለው አጠገቤ።
አዎ ኤርሚ።
በቃ እሱ እኮ ያውቃል። አሁን ለምሳሌ ስለነበረበት የፓትሪያርኩን high level የእንትኑን ሁኔታ እኮ ያውቃል። ከኔ በጣም በሚበልጥ ሁኔታ መተንተን ይችላል። አሁን ኤርሚ ማለት ነው። የእሳቸውን ንግግር እንተሆነ
እንደዚህ እናድርገው፣ እንዳይረዝም እንደዚህ እናድርገው። ይቅርታ አብራራው እንደዚህ እናድርገው። አሁን ምን መሰለህ የምንፈልገው እኛ ምንድን ነው ይሄ የአብራራው እዚህ ያለው አሁን አብራራው ስሉ ፓትርያርኩ እዚህ ጋር የሉም። አሁን አብራራው የዚህ ትምህርት አካል ነው ወይ ይቀበለዋል የሚለውን ነው የምፈልገው። ከሶስቱ teaching ኦች የትኛው teaching ትቀበለዋለህ? እንዲያውም ቅድም የዶክተር ዘበንን በጥቅስ አስደግፈህ ልትሞግተኝ ሞክረሃል። ወደሱ መቀጠል ይኖርብናል ጊዜውን ለመሻማት። ስለዚህ ከሶስቱ ትምህርቶች የቱን ትቀበላለህ? ከተቀበልክስ አንተም አምላክ ነህ ማለት ነው ወይ? ምክንያቱም አማልክቶች ለ plural ነው ብላችኋል፣ ወይም ብላችኋል ሳይሆን ልክ ነው። አምላክ ከሆነ አንድ ነው። ስለዚህ የአማልክቶች አምላክ ሲል የቅዱሳን አምላክ ነው ብሏል ዶክተር ዘበነ part 2 ላይ ማለት ነው። ስለዚህ ቅዱሳን አማልክት ናቸው ማለት ነው። ቅዱሳን አማልክት ከሆኑ ገባ እንደዛ ነው ወይ የምታምነው አንተ? ቅዱሳን አማልክት ናቸው ብለህ ታምናለህ? ገባ?
ቅዱሳን ሕያው ናቸው።
አዎ።
ቅዱሳን ሕያው ናቸው አይደል?
ቅዱሳን አምላክ ናቸው ማለት ነው። አማልክት በ plural form ኡ ነው። Singular form ኡ አምላክ ናቸው ማለት ነው።
አይልመጣለን። ቅዱሳን ለምሳሌ ሕያው ናቸው አይደል?
ቆይ ሕያው ናቸው አይደለም ላይ እንመጣለን። አሁን የምንፈልገው መሰለህ ርዕሳችን አምላክ ናቸው ቅዱሳን አይደሉም። ሀሳቡ ምንድነው? እግዚአብሔር ናችሁ አይደላችሁም የሚለው ላይ ነው ማተኮር ፈልገው። የራስን ቅድም ነግረኛል። አሁን የዶክተር ዘበነን ወይም የምትቀበለውን ይህንን ትምህርት ከሶስቱ ትምህርቶች ያኛውን አልሰማውም ብለሃል የጳጳሱን ወይም ለምን እንደሆነ አላውቅም። እሱን ላይ ማውራት አልፈልግም፣ ችግር የለውም። ዲያቆኑና ቀሲሱ ላይ እንመለስና ከሁለቱ ቪዲዮዎች ደግሞ ዶክተር ዘበነን ተቀብለሃል። የዲያቆኑንስ ትቀበለዋለህ?
ዲያቆን የትኛው ዲበኩሉ?
No፣ ዲያቆን ሕዝቅያስ ምን ብለዋል? ላሰማ እችላለሁ እንደገና። እኔ እናንተ እግዚአብሔር ነኝ፣ እናንተ ደግሞ የኔ እግዚአብሔሮች ናችሁ ብለዋል።
ኧረ እንደዚህ አይነት አስተምሮ ይኸውልህ፣ እኔ አሁን ኤርሚያስ አለ፣ እንትና አብራራው አለ፣ እንትናም ብትቶ ዳድዬ ከዛ
እከሌ ያለ አይደሉማ። ሰውየው እኮ ዲያቆን ናቸው፣ ክህነት ያላቸው ቤተክርስቲያኒቷ አፍ ናቸው ነው የምልህ እኮ። እከሌ የሚባሉ ተራ ሰው አይደሉም ሰውየው።
በነገራችን ላይ ዳጊ፣ እኔ አሁን አንተ ስታወራ ብትሳሳት እዚህ evidence አልይዘውም። ለምን ሰዎች ስለሆን እንሳሳታለን። ሰው ደግሞ በንስሐ ነው እንትን ልሳሳት እችላለሁ።
እኮ ወይ ስህተት ነው በለኛ። እኔ እኮ ችግር የለም፣ ስህተት ነውም ካልከኝ okay ብዬ አልፈዋለሁ። በቃ ስህተት ነው okay ብዬ እናልፈዋለን። አሁን እኮ የገባን ስህተት ነው አይደለም። አሁን አንተ ያልከን ትምህርቱን ጥቅሱን አግኝተህለታል። አንተ የቸገረን እኮ እሱ ነው። ወይ ስህተት ነው ብለን ብናልፈው ዳህፀ ልሳን ነው ምናምን እንዳንለው አንተ እየሞገትከው ነው። ግራ ገባን እኮ። ወይ ሞግተው ወይ ደግሞ ስህተት ነው በለን።
No፣ ደመደምኩት እኮ፣ ይሄ እግዚአብሔር ነው፣ እኔ እግዚአብሔር ነኝ እንኳን አይደለም እሱን Jesus ነቢይ የሚመጥንን ነቢይ የሚባሉ ንግግሮች ሁሉ እኔ አፌ ላይ የሚመቹ ማነው ጆሮ
እሺ አምላክ ነንስ? እሺ ሁለት ቪዲዮ ወደ ጎን አደረገን። ሶስተኛው ቪዲዮ ላይ እንሂድ። አምላክ ነን ይላል ሲጀምር part one ላይ ሁለት ጊዜ
አማልክት አማልክት።
ቆይ እንጀምረው። ሁለት ሙሉን ቪዲዮ እንክፈተው ከአንተው ሚዲያ ላይ። ቆይ አንድ ጊዜ አንተው ከከፈትክበት ላይ እንዲህ በትልቁ አድርገን ትችላለህ።
እሺ፣ እኔ ልክፈተው?
አንተንም በትልቁ እናድርግ። አንተ ክፈተው፣ እንዲያውም ጥሩ ነው። Pause እያደረግን እንሰማ።
ኤርሚን ተው እንጂ በትልቁ እኔ ሳይገባኝ።
ችግር የለም፣ ገና ታወራላችሁ ከኤርሚ ጋር፣ እንዲያውም የናሳ በደንብ ትቀጥላላችሁ።
እሺ፣ እንደዚህ የተረጋጋ ውይይት ደስ ይለኛል። በነገራችን ላይ
ከአንተ ጋር ሁሉም እኮ እንደዛ ነው። የተማረ ግደለኝ ያለው ለዚህ አይደል?
እኔ ትንሽ ሽሽቁ ዛሬ
እሱ የአማልክት አምላክ ነኝ
ቪዲዮ ላድርገው።
ቪዲዮ አድርግልንና ከመጀመሪያው part one ላይ ጀምሮ ሙሉን ሀሳብ ሰው እንዲገባው ማለት ነው። እና የምትቀበለው part ስታገኝ ይህን ትምህርት ትቀበለዋለሁ እያልክ በዛውም እንደ commentator ብትሆን ጥሩ ነው። Comment እያደረክበት ብታልፍ። ይሄ part Part two ነው።
አምላክ ነኝ።
ይሄ part one።
የአማልክት አምላክ ነኝ። የአማልክት አምላክ የነማ? እሱ የአማልክት አምላክ ነኝ ይላል። ተመልከቱ እንግዲህ የአማልክት አምላክ ነኝ። የአማልክት አምላክ የነማ?
እኔ part one ልክፈትልህ ካላገኘህ
የመላእክት ማለት ነው። የአማልክት ጣዖት
Part one ልጀምር እንዴ ዳጊ?
አዎ፣ ከመጀመሪያው ይሻላል። አዎ፣ ሁለቱም ወደ 4 ደቂቃ ስለሆኑ እንስማቸው፣ ግድ የለም።
እሺ፣ አዎ፣ በጣም ቀላል ነው። እሺ።
Thank you.
ቅዱሳን አምላኮች ናቸው።
አየው፣ አምላኮች ናቸው።
ይገርማል። ምክንያቱም ለምን እንደሚገርም ልንገራችሁ። እንዴ አማላጅ ናቸው አማላጅ አይደሉም የሚለውን ገና የሚከራከር ትውልድ ስለሆነ ይህንን በሚሰማበት ጊዜ ምን ሊል ነው ብዬ ይገርመኛል። መጀመሪያ ላይ ምን ሊል ነው ይህን ሲሰማ? ተመልከቱ፣ ቅዱሳን አምላኮች ናቸው ስለው ገና ለገና ቅዱሳን ይማልዳሉ አይማልዱም የሚል፣ የኦርቶዶክስ ምዕመናን ግን በቂ እውቀት እንድትይዙ ስለምፈልግ በዚህ ውስጥ ብዙ ነገሮች እናያለን። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እነዚህ እግዚአብሔርን የተከተሉ ሰዎች ሁሉ እኮ ቅዱስ ጴጥሮስ ምን እንደሚላቸው ታውቃላችሁ? የመለኮት ባህሪ ተካፋዮች ናችሁ ነው እኮ የሚላቸው። የመለኮት ባህሪ ምን እንደሆነ እወቁ። የመለኮት ባህሪ ተካፋዮች ናችሁ ነው የሚላቸው። ቅዱሳን አማልክት ዘበጸጋ ብለን እንጠራዋለን እኛ ቅድም ቅዱሳን እሱ የአማልክት አምላክ ነኝ ይላል። ተመልከቱ እንግዲህ የአማልክት አምላክ ነኝ። የአማልክት አምላክ የነማ? የቅዱሳን የመላእክት ማለት ነው። የአማልክት ጣዖትማ ከንቱ ነው። ጣዖትማ ፈራሽ ነው። ጣዖትማ ጠፊ ነው። ወርቁም ብሩም ድንጋዩም ቅርጹም እንጨቱም ያልፋሉ። ከንቱ ነው ጣዖት ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ቅዱስ ጳውሎስ ጣዖት ከንቱ ነው ነው የሚለው። ከንቱ ነው። የአማልክት አምላክ ሲባል እኮ ጌታ ዓለምን ሁሉ የሚገዛ ነው። አዎ። ነገስታትን ሁሉ የሚገዛ ነው። አዎ። ግን ዋናው ሚስጥር የቅዱሳን አምላክ ነው። እንደዛ ማለት የአማልክት አምላክ ነው የተባለው ኢየሱስ ክርስቶስ። የአማልክት አምላክ ሲባል አማልክት አሉ ማለት ነው። አማልክት ደግሞ ቅዱሳን ናቸው። አማልክት ምን ዘበጸጋ፣ የምን ጸጋ ማለት ነው? የአምላክነት ከማ የተሰጠ? ከእግዚአብሔር። አምላክ ናቸው በባህሪያቸው አይደሉም። ግን ምን አይነት ስልጣን ሰጣቸው? በጸጋ የአምላክነት ጸጋ ተሰጣቸው። ይሄንን ሶስት ወሳኝ ቦታ ታያላችሁ። መጀመሪያ ዮሐንስ ወንጌል ምዕራፍ 10 እሱ የአማልክት አምላክ ነኝ።
እኔ አይደለሁም የቆረጥኩት ዳጊ፣ ራሱ ቪዲዮ ነው።
አይ ነው ነው ችግር የለም።
Tendency ው ከዚህ ውጭ የለውም። ከዚህ ውጭ ስለሌለው ማለት ነው። So ክፍል 3 ምናልባት ሊኖረው ይችላል፣ እንፈልገዋለን በጋራ። I think እዚህ ክፍል 2 ላይ የእሳቸው ንግግር መጀመሪያ ላይ በቤካ page ላይ ምን ነበር ያልኩ እኔ? ወይ ወደኋላ ወይ ወደፊት ያለውን ካላየ ነው የእሳቸውን ንግግር ለመረዳት ያስቸግራል ብያለሁ፣ በንጹህ ሕሊናዬ ማለት ነው። So አሁን ይሄ ቪዲዮ ገጹ ላይ ምን አልኩህ? ይቺ page አይታት ከሆነ ይቺ አንዴ ከተባበርከኝ ይችን page አይታችሁት ሁሉም ወገኖች
እሱ የአማልክት አምላክ
ምንም አግኝቼዋለሁ።
270 ሰው እንዲያዩ አየው፣ 114 እስክሪፕቶ እንዳይዘጋብን እንትኑ ይኸው 114 subscriber ነው ያሉት እና
ዳጊዬ ቆይ አልገባኝም። አብራራው። ምን prove ለማድረግ ነው? ዘበነ አይደለም እያልክ ነው? 110 ሳይሆን 100,000 ይሁን ዘበነ መሆኑን ታውቃለህ አይደል? ቄስ ዘበነ መሆኑን ምን prove ልታደርግ ነው? አሁን 100 ሰው ብቻ ነው ያለው፣ 200 ነው ያለው። ምን ሌላ ሰው ተገጣጥሞ ነው?
ንግግር ልጨርሰው። አይ ንግግር ልጨርሰው እህቴ፣ ችግር የለውም። እኔ እያልኩ ያለሁት ይሄ page detail አላውቀውም ለማለት 114 subscriber ነው ያለው። That much famous አይደለም ፔጁ።
እኮ እሱን ንገረን። ምን ለማለት ነው? እሱ ያልሆነ ትክክል አይደለም ለማለት ነው።
ወደዛ ልንመጣ ነው።
ደጋገም፣ ረዥም ሰዓት እየሰማን ነው። አብራራው seriously በእውነት።
ኢብራሂት በምወድሽ ምን ለማለት ፈልጌ ነው እኔ አሁን እዚህ ላስረዳ የፈለግኩት ይሄ page famous ነው ወይ ታዋቂ ነው ብትኝ አላውቀውም። እኔ ይህን page እኔ ተከታትየው አላውቅም። አጋጣሚ ይሄንን ስፈልግ ወደዛ ያገኘሁት page ነው። ግን ይታወቃል ወይ ካልሽኝ አላውቀውም ለማለት ነው። ከዚህ ውጭ ግን ይሄ ሙሉ
ካልታወቀ ዘበነ አይደለም ሰውየው ፔጁ እንደ ሶስት ሰው ያለ አሁን ዳጊ ዘማሪ ነው አይደል? መዝሙሮቹን አምጥቼ ዛሬ create አድርጌ ሶስት ሰው ብቻ ነው ያለኝ፣ ግን የዳጊን አረኩት። ለምን? ዳጊ ታዋቂ ስለሆነ ሰዎች እኔን follow እንዲያደርጉኝ ስለምፈልግ። ምን ችግር አለው? ዳጊነቱን የሚቀይር ነገር አለ? ምንድን ነው prove እያረከው ያለው? በጣም ከቅድም ከቤካ ቤት ጀምሮ እሱን እያልከን ነው። ዘበነ አይደለም ወይ ይሄን ያለው?
አሁን እኮ ነው አብራራዊ አንተ ሰዓት ነው ትቀጥላለህ።
እሺ፣ አንድ ደቂቃ።
ግራ የገባኝ ምን መሰለህ፣ እኔ እንዲያውም አጠር ያለ ቪዲዮ ነበር ያመጣሁት። ከኔ ረዘም ያለ ቪዲዮ አምጥተህልን በደንብ የተናገረው ነገር እንዳልተቆረጠ part two ላይ ራሱ part one ላይ የተናገረው ነገር ድብን አድርጎ የሚያስረዳ ነገር ነው ያመጣህልን። ተቆረጠ እንዳትለው ያልተቆረጠ ቪዲዮ፣ አነሰ እንዳትለው አውዱን ሀሳቡን ሳይጨርስ ነው እንትን እንዳትለው በደንብ ረዘም ያለ ነው ያመጣኸው። ለምን አንድ ሰው ብቻ አይመለከተውም? እኛ እኮ ምንም አያገባንም። እኛ ዶክተር ዘበነ አይደለም የሚል ማስረጃ ከሰጠን ብቻ ነው ክርክሩ መቀጠል የሚችለው። የተናገረው ዶክተር ዘበነ አይደለም፣ ሀሳቡም ይሄን ሰውዬ የለጠፈው ሰውዬ ቆርጦበታል እንጂ ለማለት የፈለገው ይሄን አይደለም የሚል ክርክር ብታመጣ ጥሩ ነበር። ምን አገባኝ ስለ subscriber ኡ? ዶክተር ዘበነ ነው? አዎ ነው። የተናገረው ሀሳብ በቂ ነው ለመረዳት በቂ ነው። እዛ ላይ እንደውም አንተ ተስማምተህ ልትቀጥል ነበር ክርክር። አዎ አሁን ወደኋላ መመለስ አትችልም እኮ። ከዚህ website ላይ ያገኘኸውን ንግግር የዶክተር ዘበነን ተጋርተህ አዎ እዚህ ላይ እሱ የተናገረውን እንኳ አጋራለሁ ብለህ እኮ ቅድም ጀምረህ ነበር። አሁን ለምን ወደኋላ ማፈግፈግ ፈለግ? ማንም ሰው ይለጠፈው፣ ለምን አንድ ሰው አይለጥፈው? ስለዚህ ወደ ልትገባበት ወደ ነበረው ውይይት እንቀጥል። የእሱን አባባል ተረድቼዋለሁ፣ እንዲያውም ሐዋርያት ስራ ላይ እንዲህ የሚል ሀሳብ አለ ብለህ ቀጠልክ። ስለዚህ እድሉን እንስጥህና ሀሳቡን ከተቀበልከው አንተም እንግዲህ አማልክት አለህ ማለት ነው፣ ከእግዚአብሔር ውጭ ማለት ነው። ወይም አንተም ራስህ አማልክት ልትሆን ትችላለህ። ዶክተር ዘበነ ተናገረው አላውቅም። እና እሱ ላይ ብንቀጥል ነው የሚሻለው እንጂ እኛ አንድ subscriber ይኑረው 1 ሚሊዮን ይኑረው ምን አገባን? አንተ እስካልካድክ ድረስ፣ ከካድክ ብቻ ነው ይሄ ዶክተር ዘበነ አይደለም ወይም ንግግሩ የሌላ ሰው ድምፅ ነው ካላልክ በስተቀር። እና አብራራ ነው ጉንጭ አልፋ እንዳይሆን ብዬ ነው።
ምናልባት I think clear ይመስለኛል የኔ ንግግር። ወሬያችን በተሻለ ሁኔታ ማን ነው ውይይታችን፣ ይቅርታ ወሬያችን ስል ዝቅ እንዳላረገው ውይይታችን የተሻለ full skeleton እንዲኖረው ምን አልኩኝ? ይሄ ማን ነው አምሮፊያ የሚለው page this much 142 subscriber ያለው ነው። ያን ያክል ታማኝ ገጽ ነው ወይ? ማንነቱ አይታወቅም፣ stream ኡ መረጃውን ከየት እንደወሰደው አይታወቅም ለማለት ነው የፈለግኩት። ከዚህ ውጭ ግን ዶክተር ዘበነ ነው አይደለም፣ መምህር ዘበነ ነው አይደለም ነው እኮ። ግን እነዚህ ነገሮች ምንድን ናቸው የሚሉትን ከታማኝ የመረጃ ምንጭ በደንብ ማግኘት ይጠይቃል። በተናገሩት በተለይ በክፍል 2 እና በክፍል 1 ላይ መነሻ አድርገን እንወያይ ብንል ጊዜ መውሰድ ነው የሚሆነው። የእሳቸውን ንግግር ወስደን በቃ ይሄን አሉ ነው ሊሆን የሚችለው። ተረዳኝ አባባሌ። አሁን ነገረ ድነት ላይ
አምላኮች ናቸው ንገረን አንተ በቃ ቀጥል፣ እንቀጥል። አሁን ይማር ሰው ከኔ እናንተ ውይይት ሰዎች ይማሩ። ቅዱሳን አምላኮች ናቸው ዶክተር ዘበነ?
እስኪ እንትን ላይ እናውጣ። እሳቸው ካሉት ላይ ለመሄድ ይህንን ላውጣሽ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላውጣ።
ታወጣለህ። ምላሽ ንገር አንተ ጥቅሱን ስለምታውቀው ነው። በሱ በምታሳየን ጥቅስ መሰረት ቅዱሳን አምላኮች ናቸው ማለት ነው።
አምላክ የሆነ በባህሪ አይደሉም እኮ አለ።
እኮ በሆነ ነገር ግን አምላኮች ናቸው ማለት ነው።
ግን አቤት?
በሆነ ነገር ግን አምላኮች ናቸው ማለት ነው ቅዱሳን አይደል?
በባህሪ አምላክ ናቸው አላለም።
Okay።
አላለም። እሱ
በፈለገው በጸጋ
በተሰጣቸው ጸጋ ዘበጸጋ።
ስለዚህ በጸጋ አምላኮች ናቸው ማለት ነው ቅዱሳን።
አዎ ቅድም እኮ ምን አልኩ? ለምሳሌ በተሰጣቸው ጸጋ ነው። ከማን? ከእግዚአብሔር የተሰጣቸው ዘበጸጋ።
ዘበጸጋን አብራርተውታል። አሁን የእሳቸውን ንግግር አሁን ባየሁት ቪዲዮ ላይ ነው።
ስለዚህ አምላክነት በጸጋ የሚሰጥ ነው ማለት ነው። በጸጋ ለሰው ልጅ ለፍጡር ይሰጣል ማለት ነው።
Never። እንዴት የእሳቸው አሁን በተለይ ቁጥር 2 ላይ እንደዛ ይላል እንትኑ በተሰጣቸው
አይ በተሰጣቸው ጸጋ እኮ አልከኝ ወዳጄ። ያንተን ቃል ተጠቀምኩና በተሰጣቸው በጸጋ ይሰጣል ማለት ነው አምላክነት አይደለ? አንተ እኮ ነው ያልከኝ።
ይኸውልህ ምን ይላል መሰለህ ቁጥር 8 ላይ ዝም ብዬ ማን ነው ቁጥር 1 ላይ 5 ላይ ምን ይላል? መቼም ብዙ አማልክትና ብዙ ጌቶች አሉ፣ በሰማይም ሆነ በምድር አምላክ ተብለው የሚጠሩ አማልክት ቢኖሩ ለእኛ ግን ሁሉም ነገር ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አለን ይላል። አንድ አምላክ አብ አለን ይላል። ይሄ አሁን ቅድም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 እስከ 8 ያለው ማለት ነው። ስታነባው እሳቸው ይህንን ጠቀሱና አማልክት የተባሉት ቅዱሳን መላእክትና ቅዱሳን ጻድቃንን ወሰደ እሱ። ስለዚህ የነዚህ ሁሉ የነዚህ የተሰጣቸው ዘበጸጋ አማልክት አምላካቸው ማን ነው አለ እዚሁ ላይ ያስቀመጠልህ። እሳቸው የአምስትን ወሰዱት፣ ወስደው ተነተኑት። ትክክል ነው አይደለም? አሁን debate ማድረግ እንችላለን።
Okay። አይ ለምን debate አደርጋለሁ? እኔ እኮ ቀላል ነው እኮ። አንተ አምላኮች ናቸው ካልከኝ ቅዱሳን እኮ አለቀ እኮ። አምላክነት በጸጋ የሚሰጥ ከሆነ ይሄ ለእኔ የምንፍቅና የመጨረሻው ጥግ ነው። በቃ የመጨረሻው ጥግ ላይ ስትደርስ ራስን በልዑል ትመስላለህ። ከዛ እንደ ሰይጣን ሳይሆን ሰይጣን ሆንክ ማለት ነው። አምላክ ነኝ።
አምላክና አማልክት ይለያያል እኮ።
ኦ ይለያያል እንዴ? ምንድን ነው ልዩነቱ? እስኪ ንገረኝ።
አምላክ ማለት ምን ማለት ነው?
ጠየከኝ መልሰህ ይለያያል ካልከኝ በኋላ ለእኔ ልመልስ።
አምላክ አማልክት እ እ
ጠየከኝ ይለያያል አልከኝና ልታስረዳ መስሎኝ ነበር። ከዛ መልሰህ ጠየከኝ። እኔ ላስረዳ፣ አንተ ታስረዳ።
አማልክትና እኮ እዚህ ላይ እናውራ። አማልክትና አምላክ ልዩነታቸው ምንድን ነው?
እሺ singular and plural form ነው። በነጠላና በብዝሃ ሲቀመጥ፣ በነጠላና በብዝሃ ሲቀመጥ።
አማልክት ማለት የሆነ something there የሚሰጥህ ነገር አለ ማለት ነው። There is behind there።
ኧረ አይደለም።
አማልክት ተብሎ እግዚአብሔር ስለማይጠራ።
Gods and God ነው። በቃ God and gods ነው። ምንም ልዩነት የለውም። ገብተህ አንብበው እዛው ላይ እኮ አሁን የከፈትከው ጥቅስን ወደ በእንግሊዝኛ ስቀይር
Gods አይበዛም። Gods አይበዛም። God አይበዛም።
እኮ አማልክት ይበዛላ። እግዚአብሔር መለኮትማ አንድ ነው።
አማልክትማ
መለኮት እግዚአብሔር ከሆነ አይበዛም።
እልፍ አማልክት ይባላል።
አማልክቶች ግን እልፍ ናቸው። አይበዛም ካልከኝ እኮ አይበዛም ካልከኝ በኋላ እልፍ አማልክት ይባላል አልከኝ እኮ እንዴ አብራራውዬ።
እልፍ አላፍ።
Gods ማ ይበዛል።
ይችን ላብራራት ይችን ላብራራት ይችን ላብራራትና ከተሳሳትኩ ታርመኛለህ።
አማልክት ማለት ይኸውልህ፣ እሺ ስለ የጠየቀኝ ልመልስ። አምላክ አንድ ነው። ይኸውልህ አምላክ አንድ ነው።
ቆይ ይችን ላብራራትና ቆይ፣ ይችን ላብራራትና ከተሳሳትኩ ታርመኛለህ።
እሺ ቀጥል። እሺ
ምንም በዚህ ልዩነት ይኖረናል ብዬ አላስብም።
No, አይ ችግር
አንተም ለዚህ እውነት ትቆማለህ። መላእክት ወይም አማልክት እልፍ አላፍ ተብለው ይጠራሉ። ብዙ ናቸው አይደል? God ግን እንደዚህ ተብሎ አይጠራም። God God ነው። Gods ተብሎ ሲጠራ ይቻላል ስለማይበዛ ማለት ነው። አሁን አንተ የአንተን ማብራሪያ መጥቀስ ትችላለህ።
አውጣልኝ። ዘዳግም 10:17 ላይ አውጣልኝ። Gods እንደሚባል ላሳይ። እሺ እኔ screenshot አድርጌ ልለጥፍላችሁ እዚህ ጋር አንድ ጊዜ በትልቁ አድርጌ።
ቆይ አንዴ አንዴ screenshot አድርጎ አስተካክሎ ያምጣው። ቆይ አንዴ tap tap share አድርጎ ወገኖች ተባረኩልኝ። Welcome ሌሎቻችሁም ጌታ ዘመናችሁን ይባርክ። ሌሎች ኦርቶዶክሶች ካላችሁ ደግሞ እናስገባለን። እሺ ዳጊ ትልቁ ነህ፣ ቀጥል። ተባረኩ።
እስኪ አንብበው ምን ይላል? 17 "For the Lord your God is God of what small g" ብሎ ከዛ s አለው፣ gods አማልክት ሲሆን ማለት ነው። በአማርኛውም ቀይረህ ማየት ትችላለህ ከፈለክ። ዘዳግም 10:17 ላይ ነው። ይሄ ብዙም ማከራከር ነው። አንተም እልፍ አማልክት አለ ስላልከኝ ለምን እንደማብራራለህ ይሄ ራሱ አላቅም። ዋናው ጉዳይ ምንድን ነው? አብራራዬ የምፈልገው አሁን ምንድን ነው?
እኮ ይኸው እችን ልንገርህ፣ God is God of gods። እዚህ ጋር እግዚአብሔር ምን እያለ ነው ያለው? የአማልክቶች ሁሉ አምላክ እያለ እኮ ነው። አማልክት ነው ይሄ gods።
እኔ ምን አልኩኝ? የተለየ ነገር አልኩ አንተ ካልከው?
God God ከኋላ ያለውን ቋንቋ እየው እንጂ God ራሱን God አይሆንም መቼም ታውቃለህ። Gods እኮ አይሆንም፣ ይህ ይታወቃል እኮ። እግዚአብሔር እንግዲህ እግዚአብሔር እግዚአብሔር ነው፣ ሌላ እግዚአብሔር የለውም።
ዳጊ
ሰው እሱ ጌታ
አልገባህም አብራራዬ። ምን አልሽኝ ዳጊ?
By the way ይኸውልህ מלך מלאכים የሚለው מלך ማለት ነው፣ ንጉስ ማለት ነው፣ ወይም מלאכים ነው የሚባል በዕብራይስጥ። አማልክት ብለው የሚተረጉመው በአብዛኛው ለዛ ነው። ማለት የነገስታት ንጉስ ለማለት ነው። ገባህ? አሁን ለምሳሌ מלך המלכים የሚለውን ነው። מלך ለንጉስ ነው። מלאכים ከሆነ ደግሞ ነገስታቶች ማለት ነው። ያን word ነው መላእክታን ምናምን እያለ የተረጎመው እና የእነሱ አምላክ ማለት ነው እንጂ እናንተ አምላኮች ናችሁ ማለት አይደለም። ወንድማችን አብራር እሱ ነው ዳጊ ሊነግር የፈለገ።
አይ እነሱ ይበሉ፣ እነሱ ዳጊ እነሱ ማለት ከፈለጉ ይበሉ። እኔ እኮ ምንም by the way በዚህ ማልከራከርበት አንድ ጉዳይ ምንድን ነው አብራራው እየመሰለ እኛ አምላኮች ነን ወይም ቅዱሳን አማልክቶች ናቸው ካልከኝ እኮ አልከራከርም። አንድ የማውቀው ነገር ግን ስራዬን አቀለልክልኝ። ባጭሩ ኦርቶዶክስ አማልክቶች አሏት ስል ከዚህ በኋላ ስድብ አይደለም። ያው አብራራው ምስክር ሆኖ ይመጣልኛል። አሁን የምፈልገው መሰል እኔ ስለው የማይቀበሉኝ ኦርቶዶክሶች አሉ። አንተ ስትለው ግን ስለሚሰሙ ድገምና በላ ንገራቸው። ቅዱሳን ዶክተር ዘቤ እንዳለው አማልክት ናቸው በላቸው፣ ንገራቸው። ምን አስፈራ ማለት ፈርታል ማለት አይደለም። ስለዚህ ምንድነው ኦርቶዶክስ አምላክ ብቻ ሳይሆን አማልክቶች አሏቸው ስንል ስንሰድባቸው አይደለም ማለት ነው። ከእናንተው አፍ ተቀብለን የደገም ነው። እኛ ግን አማልክቶች የሉንም፣ አንድ አምላክ ነው ያለን እኛ ክርስቲያኖች። You got the point? ተግባባ። ስለዚህ ምርጫው እናንተ ነው። እናንተ አማልክቶች አሉን ካላችሁ አንከራከራችሁም። እኛ ለምን መብታችሁ እኮ ነው።
መላእክት እንትን የቋንቋ ችግር ስለሌለብኝ ዳግዬ፣ መላእክት አማልክት ሲባል
በ capital G እና በ small g መካከል ግን ለምንድን ነው የተጻፉት? ገብቷል ሀሳቡ?
Yeah፣ ይሄኛው refers not God, gods የሚለው ማለት ነው። ይሄ small letter ኡ first capital የሆኑት God ነው በቃ።
አዎ፣ ያኛው ጣዖት መሆኑን የሚያመለክተው small g ዎች አሉን ካላችሁን እኛ እንከራከራችሁ፣ መብታችሁ ነው፣ አሏችሁ፣ እውነት ነው በቃ ብለን እንቀጥላለን።
Thank you. የጌቶች ጌታ፣ Lord of Lords ማለት የጌቶች ጌታ ማለት ነው አይደል? Lord of Lords ማለት
ጌቶች አሏችሁ እንዴ ከጌታ ውጭ? አማልክቶች አሏችሁ እንዴ ከአምላካችሁ ውጭ?
ምን ማለት ነው ታዲያ? ይሄ የተጻፈው ጋ ነው እኮ እያወራ ያለው።
Gods ነዋ፣ ጣዖት ነዋ። የጣዖታት የሰዎች የሚያመልኳቸው የእነሱ ሁሉ የበላይ ነው እያለ እኮ ነው። ግልጽ እኮ ነው እኮ። እንዴት ለአንተ ጠፋ? ይሄ እኮ ይሄ የሚያወራው ስለ ቅዱሳን አይደለም የሚያወራው፣ ስለ ሰማዕታት አይደለም የሚያወራው፣ ስለ ሐዋርያው ጳውሎስ ወይም ስለ ጴጥሮስ፣ ስለ ሙሴ፣ ስለ ምናምን አይደለም የሚያወራው። ይሄ እኮ ይሄ ስለ ጣዖታት ነው የሚያወራው። የእነዚህ ሁሉ የበላይ ነው እሱ። የጌቶች ጌታ ነን የሚሉ ሁሉ በምድር ላይ ጌታቸው ነው እሱ ነው እንጂ እንዴት
እኔን ደግሞ ትልቁ ላይ አድርገኝ፣ እኔን ትልቁ ላይ አድርገኝ።
ላድርግ? እሺ።
Thank you። አንተንም አይቼዋለሁ፣ ችግር የለውም። ምንም ለእውነታ ስለሆነ ችግር የለውም። እንደዚህ በ smoothly መነጋገሩ ክፋት አለው ብዬ አላስብም። እሺ thank you። ይታያል። 8 ላይ ላድርገው ብዬ ነው። ያው 5 ቁጥር ላይ እስክሪብቶ ካረኩ እንዳይዘጋብን ነው። ይኸው 5 ቁጥር ላይ መቼም ብዙ አማልክትና ብዙ ጌቶች አሉ፣ በሰማይ ሆነ በምድር አምላክ ተብለው የሚጠሩ አማልክት ቢኖሩም፣ አሁን ይሄ እግዚአብሔር ነው ማለት አይደለም። አማልክት ቢኖሩም ለእኛ ግን ሁሉም ነገር ከእርሱ የሆነ እኛ ለእርሱ የሆንን አንድ አምላክ አብ አለን ይላል እዚህ ጋር። አሁን እዚሽ ጋር አይተሃት ከሆነ ብዙ አማልክትና ብዙ ጌቶች አሉ። አሁን የእሳቸው ንግግር እዚህ ጠቅሰው ነው። እነዛ አማልክትና ጌቶች የተባሉት እነማን ናቸው ነው። እግዚአብሔር ጌቶች አይባልም፣ አማልክትና አማልክትም ተብሎ አይበዛም ስለማይበዛ
እኮ እነማን ናቸው? ንገረን። እነሱ እነማን ናቸው?
እነዚህ እንግዲህ ከላይ ጣዖታትን ምናምን የጠቀሰውን እንዳልሆኑ እንግዲህ አማርኛም ችግር የመረዳትም ችግር ስለሌለብኝ እነሱን አይደለም refer እያደረገልህ ያለው። ቀጥሎ እዚህ ያለውን paraphrase ማየት ስለምንችል አየህ፣ Paraphrase ኡ ነጠላ ሰረዝ ነው።
እኮ ንገረኝ። እነሱ አምላክና ጌቶች የተባሉ አንተ ጌቶች አሉህ ማለት ነው ከጌታ ውጪ?
አላልኩም። አዳምጠኛ እያለ ያለውን እኔ አሁን የኔን ቃል እኮ አይደለም እያመጣሁልህ ያለሁት። እኔ ብለኸኛል በቪዲዮ ብትለኝ አላልኩም። So ግን እያለ ያለው እሳቸው የጠቀሱት ይሄንን ነው ማለት ነው። አሁን ይሄንን ወሰዱና አምላክ እንደሌለ እናውቃለን፣ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን አለ። እናውቃለን ማን አምላክ አምላክ አላለም የምልህ ለዚህ ነው። ይቻት አምላክ አላለም። እዚህ ጋር ያለው አማልክት የሚለው አምላክን refer ሊያደርግ አይችልም፣ ልዩነት ስላላቸው ዳግዬ ይህንን በደንብ ከተረዳ ነው አንደኛ ቆሮንቶስ
ይህን ክፍል በእንግሊዝኛ ለውጠው፣ በእንግሊዝኛ ለውጠው አንድ ጊዜ። ያው New Standard Bible ነው የከፈትከው ምንድን ነው? New American Standard Version አይደል?
አ።
እሺ ክፈተውና ያው በእንግሊዝኛ ለውጠው።
እሺ፣ እዚህ ላይ ስለማያደርግ ነው።
ችግር የለም የፈለግከው።
ይሄ
አዎ translate ያደረከው እሺ ትችላለህ። አየኸው G ውን አየኸው እዚህ ጋር small g እንደሆነ አየኸው እዚህ ላይ there are always many gods and lords, gods that are okay ተቋረጠ። G ነው። Anyways ባጭሩ small g ስታይ bro ለጣዖታት ነው። እሺ ይኸው there are always many gods and lords, gods ምንድን ነው? እሺ God that are called my God in heaven and on earth ይላል። ስለዚህ እግዚአብሔር ሲሆን capital G ነው። አንተ አሁን ጣዖትም የለህም ጌቶችም የሉም። እኔ ካለህ አለህ ነው። እኔ የለህም ብዬ አልከራከርም። በእርግጥ ብዬ የማምነው የነበረው እስከ ዛሬ ግን እስከ ዛሬ የማምነው ከጌታ ውጭ ጌታ እንደሌለ ሌላ አማልክቶች እንደሌሉ ነበር የማውቀው። አለኝ ካልከኝ ለምን እከራከራለሁ? በቃ አላቸው ኦርቶዶክሶች ይመቻችሁ። እኔ ምን አገባኝ። እኛ ግን አንድ አምላክ ነው
እኔ ምን አልኩ?
አንድም ጌታ ነው ያለው። ለሁለት ጌቶችም ያው ስለ ገንዘብም ሲናገር መገዛት አትችሉም ብሏል። በፈለግከው form መጠቀም ይችላል። ሰው ለሁለት ጌታ መገዛት አይችልም። ለገንዘብም በለው ጣዖትም በለው ለምን
ምን እንደው ታውቃለህ? እኔ ያልኩህ እሱ እዚህ ጋር አማልክት ተብለው የተጠቀሱት ቆይ የመጨረሻ ይችን ጠፍቶ የነበር አግኝቼዋለሁ። እንትኑ ሲቀያየር ማለት ነው። አሁን እዚሽ ጋር ይችን ብቻ ብዬ ነው የዚህን ርዕስ እንዝጋው። ዳግዬ አንተ የምትለውን ማለት ትችላለህ። መቼም ብዙ ይላል። አየህ 5 ላይ ዝም ብለን እንፍተው ካለ መቼም ብዙ አማልክትና ብዙ ጌቶች አሉ። ነጠላ ይሄ ድርብ ሰረዝ የሚያመለክተው ከዚህኛው የቀጠለ አይደለም፣ እዚህኛው ጋር የሚሄድ ነው። Connection ኑ ይሄ conjunction ኑ connection ኑ የሚያሳየው እዚህ ጋር ነው አሉ። በሰማይም ሆነ በምድር አምላክ ተብሎ የሚጠሩ አማልክት ቢኖሩ ነጠላ ሰረዙ ማለት
አንድ ቁጥር ከፍ ብለህ አንብበው እስኪ። አንድ ቁጥር ብቻ ከፍ ብለህ አንብበው። ምን ይላል?
ይችል
አንድ ቁጥር እዚሁ ላይ አንድ ቁጥር 4 ቁጥር 4 አንብበው እስኪ።
ለጣዖት
እንግዲህ ለጣዖት የተሰዋ ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። አዎ እንዲህ ካለ በኋላ ጣዖት እያለ ነው። አየህ፣ ጣዖትና አምላክን እያነጻጸረ እየነገረ ነው። ሲጀምር አንድ ቁጥር ብቻ ከፍ ብትል ሁሉን ነገር ይነግራል። እኛ ወንጌል አማኞች ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። እናንተ ደግሞ ቅዱሳንን አምላኮች እያላችሁ ነው። ዶክተር ዘበነም እያለ ነው። አንተም ምን እያሳየን እንደሆነ አልገባንም። አምላኮች አሉን ካልከኝ እኔ አልከራከርም፣ ይመችህ። ጌቶች አሉን ካልክ ይመችህ። እኛ ግን በቁጥር 4 መሰረት ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። እንግዲህ አንተ ደግሞ የምታውቀውን ትነግረናለህ።
እግዚአብሔር የቅዱሳን የሕያዋን አምላክ አይደል እንዴ?
አዎ ሕያዋን ያልካቸው ግን God ኦች ናቸው ወይ ነው? አምላኮች ናቸው ወይ ነው? አሁን ጥያቄው እኮ ጌቶች ናቸው ወይ ነው። እኔ የማውቀው ባሪያዎች መሆናቸውን ነበር የማውቀው። ሐዋርያቶች ባሪያዎች መሆናቸውን፣ ነቢያቶች ባሪያዎች መሆናቸውን፣ አገልጋዮቹ ባሪያዎች መሆናቸውን ነው የማውቀው። መላእክቶች ባሪያዎች መሆናቸውን ነው የማውቀው። አሁን ባርነት ቀረና ጌትነትን ሸለማችኋቸው።
ዳግዬ እነዚህ ሁለት ፍቾች እናጣ እንትን እንበላቸው። ለምሳሌ አምላክ እንግዲህ ከእግዚአብሔር ውጭ አምላክ ማንም የለም። አምላክ ናቸው አላለም፣ አማልክት ነው ያለ። አማልክት ደግሞ ዘበጸጋ እግዚአብሔር የተሰጣቸው ዘበጸጋ ይባላል አለ። ዘበጸጋ የተሰጠ አማልክት ብሎ አስቀመጣቸው። እነዛን አማልክት እንግዲህ ጣዖት ናቸው የሚለውን ከላይ ነው አረፍተ ነገሩ የቀረው። ከታች ሲመጣ ግን በሰማይም በምድርም አማልክት ምናልባት መላእክት በሰማይ የሚኖሩ ናቸው። ቅዱሳን ጻድቃን የሆኑት ደግሞ በምድር የሚኖሩት እነሱም እንደ አማልክት ዘበጸጋ የተሰጣቸው የእሳቸው ንግግር ይህን ምናልባት indicates or refers ሊያደርግ ይችላል የሚል ነው የኔ ambition፣ የኔ አቋም ነው እያልኩ አይደለም። ቪዲዮ ከመጣ አይቀር ይሄ ሊሆን ይችላል የሚለውን ነው እኔ ambition እየሰጠው ያለሁት እንጂ it's not my የኔ definition ም አይደለም፣ እኔም የሰጠሁት የቪዲዮ ማብራሪያ ማን ነው መግለጫ ስላልሆነ ይህም በዚህ ይዘነው ወደ ነገረ ድህነት አጭር የሆነ ነገር ብንጠያየቅ ደስ ይለኛል።
አዎ okay፣ በቃ እዚህ ላይ በምን መዝጋት እንችላለን መሰለ? እንግዲህ በደንብ ግልጽ አልሆነልኝም አባባልህ። በቃ እናንተ አማልክትና ጌቶች አሏችሁ፣ እኛ አምላክ ብቻ አለን፣ እንደ ቁጥር 4 መሰረት ማለት ነው። እኛ እዛ ላይ እናቆማለን፣ እናንተ መቀጠል ትችላላችሁ። በቃ ልክ ቁጥር 4 ላይ ምን ይላል መሰለ? እንግዲህ ለጣዖት የተሰዋውን ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እኛ ወንጌል አማኞች እናውቃለን። እንግዲህ ይሄ የኛ statement ነው። ይሄ statement ያንተም ከሆነ ነው፣ አይደለም ካልክና አማልክትና ጌቶች የሚለው ሀሳብ ለቅዱሳንና ለሰማዕታት ነው ካልከኝ ምንም የምከራከርህ ነገር የለም። You just proved my point። ሁልጊዜም የምንለው እዛ ቤት ብዙ ጌቶች አሉ፣ እዛ ቤት ብዙ ጣዖታቶች አሉ፣ እዛ ቤት ብዙ አማልክት አሉ ስንል no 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 no፣ ከአንዱ አምላክ በቀር ሌላ አምላክ የለንም፣ ማርያምን አምላክ አንልም ትላላችሁ። ግን ዞር ብሎ ደግሞ ቅድም ያሳየው ቪዲዮ ላይ ማርያም አምላክ ናት ብሎ ቃል በቃል ሲናገር ሰምተሃል። እግዚአብሔርም ነን ሲል ሰምተሃል። ስለዚህ አሁን ይህን ውይይት ከዚህ በላይ ማስቀጠል ዝም ብሎ ጉንጭ ማልፋት ነው። Point is ልክ ሙሴም God የተባለበትን ክፍል ስትመለከት አማልክት አድርጌሃለሁ ሲል like God ነው የሚለው። አይታ like ብሎ ነው እንጂ God ነህ እያለው አይደለም። ከኔ በቀር ሌላ አምላክ አይኑርህ የሚል ጌታ እንደገና መልሶ እሺ አምላክ አንተ ሁን ብሎ ይሰጣል። አምላክነትን አይጋራም እኮ፣ አምላክነት በምንም መልኩ አይጋራም። የሚጋራ አይደለም። እሱ ቅድም ዶክተር ዘበነ እንዳለው የመለኮትን ባህሪ መካፈል ማለት መለኮት መሆን ማለት አይደለም። ይሄ በጣም ትልቅ ምንፍቅና ነው። በጣም ትልቅ ምንፍቅና ነው። የማይጋራ ማንነቱ ነው። ያ ምን ያደርገዋል መሰለህ? የአምላክነትን ቁጥር ከአንድ ወደ ሺህ ያባዘው፣ ቢሊየን ያባዛው ነው ማለት ነው። እኛ የምናምነው አንድ መለኮት እንዳለ ነው የምናምነው። የእናንተን እናንተ ታውቃላችሁ። ስለዚህ ዋናው ጉዳይ ምንድን ነው? ጠቅለል ስናደርገው መለየት ያለብን ነገሮች አሉ። ስናነብ በጥንቃቄ በጥንቃቄ small g capital G፣ አማልክት ሲል እነማንን ነው? ቃሉ የመጣላቸውን አማልክት አላቸው ሲል ስለምንድን ነው የሚያወራው የሚለው መመልከት ያስፈልጋል። በምንም አግባብ ግን በምንም አግባብ ለራስም ይሁን ለሌላ ፍጡር አምላክነትን ማጋራት ይሄ ትልቅ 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 ውድቀት ነው። በቃ ልክ የመጀመሪያው ውድቀት የደረሰው በዚህ ነው። እንግዲህ የመጀመሪያው ራስን በልዑል ሲመስል ነው አደለ? ሰይጣን ይህንኑ ተግባር ሰይጣን ሲያደርግ ነበር። እና ይሄ በጣም ትልቅ ምንፍቅና ነው። ቀስ ብለህ ብታየው ጥሩ ነው። እኛ እንዲያውም በዚህ መልኩ አጡዘን ስላላየነው ነው እንጂ፣ ማነው ስላልተወያየን ነው እንጂ ከእናንተ ጋር እግዚአብሔር ነን እያላችሁ እንዴት መቀጠል እንደሚቻል አላውቅም። I don't know። ሰው እኔ እግዚአብሔር ነኝ እያለ፣ እኔ አማልክት ነኝ እያለ፣ ቅዱሳን አማልክቶች ናቸው እያለ እንዴት መወያየት እንደሚቻል አላውቅም። አስቧል። ሰላም እግዚአብሔር እያልኩ እኮ ነው ማወራህ ማለት እኮ ነው በሌላ ቋንቋ እኮ እንዴ። ይሄ በጣም በጣም አፌ ላይም ሎቱ ስብሐት የሚያስብል የሚከብድ እንትን ነው። እና የቀረ ሀሳብ ካለ ጨርስና ኤርሚዬም አለ፣ ቢኒ፣ ብራይትዬ፣ መቅድዬ፣ ቢኒዬ ያሉ፣ አቤል፣ ሴና፣ ሌሎቹም እንዲቀጥሉ ማለት ነው። እኛ ማጠቃለል እንችላለን። ጨርስና።
አዎ፣ አይ አንተ ያጠቃል ይኸውልህ ትንሽ argument ነው እንጂ ያልተመቸችኝ አንተ አማልክት ነህ ምናምን የሚለውን እንተወውና አሁን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ያለውን እስከታች ድረስ ማንበብ ይጠይቃል። እሳቸው ይህን ጠቀሱትና ማብራሪያ ሰጡ። ይሄ ቪዲዮ ግን ምን ብያለሁ? ይሄ መጀመሪያ ያወራነውን ባንረሳት ጥሩ ነው። ይህ አሁን አንተንም አይወክልም እኔንም አይወክልም። ይሄ ቪዲዮ የመጣው ቪዲዮ ግን ከምን perspective ነው ያነሳው? በቁጥር 2 ላይ refer የመጽሐፍ ቅዱስን ጥቅስ አደረገ። So ይህንን እንደ አቋም
እኔንማ አይወክልም፣ አንተን ይወክላል። አንተ እኮ የተከራከርክለት ነው። ወክሎህ እኮ እያስረዳኸኝ ሁላ ነው። እኔን አይወክልም፣ አንተን ግን ይወክላል ቪዲዮ።
ቆይ እያልኩት ያለሁት ነው እያልኩት ያለሁትን ተረዳኝ። አሁን እኔ እናንተ እየተወያየንበት ያለ ነው የማንም ቪዲዮ ነው፣ የኔና ያንተ ነው አይደለም። አንተ ያልከውን ወይም እኔ ያልኩትን መነሻ አድርጎ አይደለም። ለምሳሌ እኔ ዝም ብዬ አንድ ቪዲዮ አምጥቼ አይ እንዲህ ተባለ እኮ ይህን ጠቀሰ ብልህ በቃ ያለ ስራህ ነው እያደከምኩ ያለሁት። ምናልባት ለዛ ለተባለው አካል ለተቋሙ vanguard መቆም ያለመቆም ጉዳይ አድርገህ አይተው ከሆነ አይደለም የሚሆነው። Mainstream ትክክለኛ የሚዲያ ገጾች ላይ ቢገኝ፣ thank you እንኳን ትንሿ ላይ ያደረጋችሁ እና mainstream ኡ ሚዲያ ምንድን ነው የሚለው ቢሆን ትክክል ለመፈራረጅም ጠንከር ያሉ ሀሳቦችንም ለመስጠትም
አብራራው። በ stream ኡማ እንዳታሳብብ፣ በ subscriber ኡም እንዳታሳብብ፣ አንተ የተገኘው መረጃ በቂና አመርቂ ሆኖ አግኝተህ ጥቅስም አግኝተህለት እኮ ተከራከርክለት። ከዚህ በኋላ ወደኋላ መመለስ እኮ አይቻልም። በ stream ኡ ማላከክ አይቻልም። ቪዲዮ ተቆርጧል ብሎ ማላከክ አይቻልም። ሀሳቡን እኮ ተጋራው፣ 100% ተጋርተኸው ሞገትከኝ እኮ ወዳጄ። ጥቅስም አገኘህለት እኮ ጭራሽ።
ሳጠቃልል አልተረዳህም።
ዳንዬ አልሰማኝም ማለት ነው። አማርኛ ችግር ካለበት እሺ አስተካክላለሁ። ምንድነው እያልኩ ያለሁት? መነሻችን debate ኣችን rootless ነው። ከመጣ አይቀር ግን እስኪ እንስማው። ይሄ ምንድነው መሮፊያ የሚለው page ተለጥፏል። እስኪ እንስማው። አንተ ከምትለው ይልቅ እኔ ደግሞ ያገኘሁት ቁጥር 1ና ቁጥር 2 የሚላለው እስኪ ይሄን መነሻ እናድርገው አልኩ አይደል? እንደዛ እኮ ነው የመጣ ነው። ከዛ እያየን እያለን ወደ ኤርሚ page መጣነ። ወደ ኤርሚ page ስንመጣ የኤርሚ page ተዘጋ። ከዛ ወደ እንትና መጣነ፣ ወደዚች ወደ እህታችን ወደ ዕብራዊት ማለት ነው የጀመርነው ነው የደረስንበት ነው። ቪዲዮን አየን። የእሳቸው ንግግር ከዚህ መነሻ ይሄ መጨረሻ ላይ ያለው ቪዲዮ እንደዚህ እንደዚህ እያለ ነው። እስኪ ይህን እንይና አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ምን ይላል? እሳቸው የጠቀሱት ይህንን ነው። ከዚህ perspective እንየው። ምንድነው እዚህ ጋር ያለው አማልክትና አምላክ ልዩነቱ ምንድን ነው እያስረዳሁ እኔ። አየህ፣ አምላክ ማለት God ነው። አማልክት ማለት ለምሳሌ ጣዖት ማምለክ አማልክት ለአንተ አማልክት አድርገህ ልትቆጥረው ትችላለህ። ሰዎች ጥንታዊ ሰዎች በፀሐይ በጨረቃም ያምኑ ነበር። ለእነሱ አማልክታቸው ነው። በመላእክት መላእክት አማልክት ናቸው፣ አማላጅ ናቸው።
አብራራውዬ ጌታ ኢየሱስ ይባርክ።
ወዘተ።
በጣም ብዙ ዳጊ ትቀጥላለህ። ጥያቄ ስላለኝ ነው ለዳጊም ለአንተም ይጨርስና ዳጊ እሺ፣ ተባረኩ።
ማጠቃለያ እንዲሆን እንግዲህ እስከ ዛሬ ድረስ አይታችኋል። የአምልኮ መስዋዕት ትሰዋላችሁ ታመልኳታላችሁ ስንል አዎ እንዴ፣ ምክንያቱም በጸጋ አምላክ ነቻ ማርያም እነሱ ቤት፣ ምክንያቱም በጸጋ ቅዱሳን አማልክት ናቸው ብሎናል። ይሄው ወንድማችን አልዋሸንም፣ መጽሐፉም አልዋሸም። ይሄው እመቤቴ ማርያም ሆይ የኢያሪኮ አበባ ቡቃያ አንቺ ነሽ፣ አውሎ ነፋስ ያላበላሸው ደምግባትሽም ያማረ ነው። ለአንቺም የምስጋና እጅ መንሻ አቀርባለሁ፣ በመፍራትም እገዛልሻለሁ፣ በመስገድም እጅ እነሳሻለሁ። የአምልኮ መስዋዕት የአምልኮ መስዋዕት የአምልኮ መስዋዕትንም ለአንቺ እሰዋለሁ። ለምን? አምላክ ስለሆነች። ግን የጸጋ አምላክ ነች የሚባል ነገር አለ። ዛሬ ሰማን። የጸጋ የእንትን የምናም የሚባል አምላክነት የለም። አምላክነት የስላሴዎች ብቻ ነው። አይ የነከሌም ሊሆን ይችላል በጸጋ እየተባለ የሚከፋፈል አይደለም። ይሄ ነው። ሌላው ደግሞ አምላክ መሆናቸውን እዛ ቤት የምታውቁት ቅዱሳን፣ አዎ እንዳሉት የማንከራከራቸው ለዚህ ነው። እኛ እንደ አምላክ አለን እናንተ ብዙ አምላክ አላችሁ ስንል እየሰደብናቸው አይደለም። አምላክ እንዳላቸው ሌላው ማስረጃው ደግሞ ይሄ ነው። አንድ ልጨምርላችሁ። ይኸው በዚህ ላጠቃልል መሰለኝ ይበቃል። ይኸው አምላክ እንዳላቸው ማስረጃው ሌላው ደግሞ ይሄ ነው። ለምሳሌ ከላይ ምን ይላል? አው ተቆርጧል እዚህ ላይ። እሺ ምን ይላል? እሺ box በቀይ ያከበብኳትን ስታዩ የእግዚአብሔር ባሪያዎች መሆንን አንሻ እሱ በቀትር ጊዜ፣ ሙሉን page የምትፈልጉ ካላችሁ አሳያችኋለሁ፣ የተቆረጠ እንዳይመስላችሁ ከነገጹ አሁን ለጥፈዋለሁ። የእግዚአብሔርን ባሮች መሆንን አንሻ እሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ እነሆ እያለ የቃል ኪዳንን እመቤትን እሷን ሰጥተውናልና፣ ስለዚህ ነገር የእመቤታችን የእናታችን የማርያም ባሮች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ። ይህን የሚናገረው ታምረ ማርያም ነው። ታምረ ማርያም ምን ይላል? የእግዚአብሔር ባሪያዎች መሆንን አታስበው ጭራሽ እንዳትሻ፣ መሻት ራሱ እንዳትሽ። ለምንድን እዛ ቤት አምላክነትን ወስደዋለች እሷ። መውሰድ ብቻ አይደለም፣ የእሷ ባሪያዎች ለመሆን ፈጽመን እንሽቀዳደም ብዬ እነግራችኋለሁ ይላል። ሙሉ page ኡን እለጥፋለሁ። ስለዚህ አምላክ ናቸው ስንል እስከዛሬ አልዋሸንም። ይመለካሉ ስንል አልዋሸንም። የአምልኮ መስዋዕትን ይኸው ቅድም ያሳየሁት መረጃ ላይ እንዳለ። ስለዚህ ባጭሩ ተስተካክለዋል ማለት በልዑል ተመስለዋል የነሱ ቅዱሳኖች፣ ምክንያቱም ጥቅስ ስለተገኘላቸው። እኛ ግን it's okay, we'll stick with one God። እኔ ጨርሻለሁ። መቀጠል የሚፈልግ ሰው ካለ ይቀጥል። ኤርሚዬ ቢያወራበት በዚህ ላይ ቢኒዬ፣ ሌሎቻችሁ ብታወሩ ደስ ይለኛል። ተባረኩ።
ጥያቄ አለ ዳግዬ፣ ሰላም።
ቆይ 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 አቤልዬ ቆይ ቆይ፣ አብራራው ጥሩ ስለያዘ ቆይ ትቀጥላለህ። ኤርሚ ትቀጥላለህ። ኤርሚ የሚመች ቦታ ነክ? ኤርሚ የሚመቸው አሁን አይመስለኝም፣ ግን ከተመቸው ቢኒ ብንያም okay። እነሱ እስከሚመጡ እኔ አብራራውን አሁን አንድ ጥያቄ ልጠይቅ እፈልጋለሁ። ወንድም አለም ስለ ትዕግስት by the way በጣም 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 አመሰግናለሁ። ጥሩ ነው እንደዚህ discuss የሚያደርግ ሰው።
ትንሹ አድርገን በቃ በኋላ ከተፈለኩ ብቅ እላለሁ። ተባረኩ። አብራራው thank you የኔ ጌታ አመሰግናለሁ።
Yeah፣ አሁን ዶክተር ዘበነ የተናገሩት ትክክል ነው አይደለም? አብራራው አንተ እንድትመልስልኝ ነው። አቤል mute አድርገው please። ተባረክ። እሺ አብራራው። ዶክተር ዘበነ እናንተ አምላክ ናችሁ። እንዲያውም እንትን ሲል ምን አለ? ገና ቅዱሳን ይማልዳሉ አይማልዱም የሚሉ ሰዎች በተነሱበት ጊዜ እኔ ግን ኦርቶዶክሶች የተማራችሁ እንድትሆኑ ስለምፈልግ አለና ምን አለ? ቅዱሳን አምላኮች ናቸው ነው ያለ።
ይሄ ዘበነ ነው ዘበነ አይደለም። ዘበነ ትክክለኛውን ነገር ያመነበትን የተናገረ፣ ግን ቄስ ድበኩሉ እዚህ አገልጋይ ናቸው። እሳቸው ግን ሲነቅፉ ትሰማለህ። Okay፣ አምነውበት ማለት ነው ያን ቪዲዮ። አንተ 200 ሰው ነው የሚያየው፣ 100 ሰው ነው የሚያየው ትላለህ። እና ምን ታስባለህ? የተናገሩት ነገር ቄስ ዘበነ ልክ ናቸው አይደሉም? ይህ መልስ።
ጥሩ። እንትን ሌላ ዓላማ ከሌለን እኔ ያልኩሽን ተረድተሽን ከሆነ ኢብራሂት ከዳጊ ጋር ስንወያይ ጥሩ የሆነ ውይይት ስለሆነ ያደረግነው ወደ ሌላ argument ባንወስደው ደስ ይለኛል። የ page ኡን ያነሳሁት እናንተም ሆነ እኛ የምናውቀው page አይደለም። 142 subscriber ነው ያለው። This much life ይሩ ራሱ
Again, it don't matter። አሁን እሱ አይደለም point ኤ። እኔ ዶክተር በተናገረው ላይ እናውራ። ቄስ ዘበነ በተናገሩት ላይ እናውራ። አሁን እንዳልከው ቅድም አስረድተህናል፣ የማይታወቅ page ነው፣ ግን ዘበነ መሆኑን አልነገረህም ማለት ነው። ፔጇ ትንሽ ስለሆነ follow የሚያደርግ
ቆይ ሶስት ነገሮች ላውራ። አንደኛ ከፔጁ፣ ሁለተኛ ከመልእክቱ፣ ሶስተኛ ከሳቸው። ሶስት ነገሮችን እዚህ ጋር ማንሳት ይጠይቃል። ምንድነው ያነሳሁት ግልጽ እንዲሆን ማለት ነው። የመጀመሪያ ከፔጁ ስንጀምር page ኡ this much የሚታወቅ አይደለም አልኩሽ። ይሄ አንቺም እኔም እንመሰክራለን። Mainstream ትልልቅ subscribe ያላቸው ወይም የእሳቸው page ላይ ካለ እኔም እፈልጋለሁ አልኩኝ። የቤት ስራ ወሰድኩኝ። ሁለተኛ ከመልእክቱ አንጻር ስናይ
ለማድረግ መልስልኝ። በዛው እያስረዳ ምን ለማድረግ ነው? ትልልቅ mainstream ሚዲያዎች ላይ ካለ ልታምንበት ማለት ነው።
ልመጣ ልመጣልሽ ነኝ፣ ልመጣልሽ ነኝ፣ ልመጣልሽ ነኝ። ሶስት ነገሮችም ማየት አለብን አልኩሽ። ባታቋርጭ this much 1 ደቂቃ ከ30 ሰከንድ አልወስድም። ሶስት ነገሮች ማየት አለብን ስንል አንደኛው የ page ኡን ነው። Page ኡን ይኸው አልደግመውም ድጋሚ ማለት ነው። ስለማልደግመው ድጋሚ ወደ ሁለተኛው ልሂድ። በመልእክቱ ላይ ስንሄድ ግን ዳጊ ያመጣውና እኔ መጀመሪያ ቁጥር ማነው ቁጥር ክፍል አንድና ክፍል ሁለት ላይ ወይም ቁጥር አንድና ቁጥር ሁለት ላይ በተነሳው መልእክት ላይ ከዛ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ ጠቅሰው እሳቸው ሲያብራሩ በተሰጣቸው ጸጋ ነው አማልክት ወይም የተባሉት ብሎ በአብራራው ላይ እዚህ ላይ context ኡ የመልእክቱ this much ችግር አለበት የለበት የሚለው ላይ መነጋገር ይቻላል። አሁንም መነጋገር ይቻላል ብዬ እኔና ዳጊ የሆኑ ጽሁፎች ተለዋወጥን። አየሽ ተለዋወጥን ናቸው ካልን ማን ዶክተር መምህር ዶክተር ዘበነ ናቸው ብለን ከተነጋገር it's okay ወደዛ መሄድ እንችላለን አለ። ሶስተኛው ግን እሳቸው በሚታወቅ ሚዲያ ላይ አስተላልፈውት ከሆነ ስለ እሳቸው ማውራት እንችላለን። ልክ ቅድም ያመጣሻቸው ዲያቆን ማን ነው ሲተቹት የነበረው ትክክል ነው አይደለም ብለን ጎራ ለይተን መፈጣፈጥ እንችላለን። ትክክል ነው የእሳቸው ንግግር፣ እሳቸውን መጥተው ሀሳቡ ላይ እንደገና ማብራሪያ መስጠት የሚችሉበትን እድልም መፍጠር ይቻላል ማለት ነው። እና አሁን እሳቸውን መቸኮል የሌለብን ብለዋል አይደሉም። ትክክልም ቢናገሩም ትክክልም ባይናገሩም irresponsibility ው ለማን ነው? እዚሽ ጋኛ የፈለግነውን 10 ጊዜ ብንነጋገር ላም ባልዋለበት ኩበት ለቀማ እንዳይሆን ነው የኔ ንግግር። የተረድተሽኝ ከሆነ ይብራዊት የኔ ንግግር ማለት ነው።
እኔ ተረድቻለሁ እኮ አንተ የምትለውን ሁሉ። እኔ ግን አሁን የተናገሩት ሰው ቀሲስ ዘበነ ናቸው አይደሉም ነው እያልኩ ያለሁት። Simple ጥያቄ እኮ ነው። አንተ አሁን page ኦቹን አይተን ትልቅ ሚዲያ ካላያቸው እያልከኝ ነው።
እሺ።
It's okay። ይሄ ሰው ግን አሁን ያወራው ይህን ነገር የተናገረው ቄስ ዘበነ ነው አይደለም ነው። Simple ጥያቄ ነው የጠየቁ።
ሰሞኑን አንድ ማህበራዊ ድረገጽ ላይ ምን ገጠመኝ፣ ከእድል ከሰጠሽኝ ቆይ፣ አታቋርጪ፣ አታቋርጪ፣ አታቋርጪ። ልክ የጠቅላይ ሚኒስትሩን ንግግር የሚመስል page ከፍቶ ያወራል እና ያ ማለት የጠቅላይ ሚኒስትሩ ንግግር ነው ማለት ነው። ተረዳሽ? አንድ page አለ፣ አውጥቼ ላሳይሽ እችላለሁ። ልክ ይመስላል ይመስላል።
ስለዚህ አሁን በቃ መለስክልኝ። ስለዚህ ዶክተር ዘበነ ናቸው ብሎ አላመንክም። ለምን? ከ200 page ላይ ስለተለጠፉ ማለት ነው።
አላውቀውም። ንግግሩ ነው ወይ ለማለት እንትን ላይ decision ላይ መድረስ አንችልም ነው ዛሬ።
እሺ፣ እሱን ደግሞ እንጨርሰው። ንግግሩ ግን ትክክል ነው። ቅዱሳን አምላኮች ናቸው።
እሱን መነጋገር እንችላለን። ከምን አንጻር ነው የሚባሉት፣ ምንድናቸው፣ መነሻው ምንድን ነው የሚለውን እኮ እዚህ ላይ ርዕስ አድርጎ ጊዜ እንዳልወስድባቸው ይቅርታ። በነገራችን ላይ በጣም የእናንተን ጊዜ ወሰድኩ ይመስለኛል። Sorry በቃ ጊዜ እንደወስድ
አይ no፣ ችግር የለውም። አይ no nice ይግድ ግን pointless ያለው በቃ ያልሆነ ነገር እንዳናወራ እፈራለሁኝ እና እሳቸው አይደሉም AI ተሰርቶ ነው ምናምን ካልከኝ እሱን ልቀበልና ግን ይሄን ብሎ የትኛውም ኦርቶዶክስ ሰው ዘበነንም አስመስሎ ይሁን ራሳቸው ኦርቶዶክሶች የሚሆኑ ቄስስ ዘበነ የሚሆን ይሄ ትክክል ነው ወይ? ቅዱሳን አማልክት አምላኮች ናቸው ማለት ትክክል ነው ወይ ነው በአንተ እይታ በአንተ እሳቤ።
አዎ፣ አሁን ቅድም ዳጊ ምን አለኝ?
ትንንሽ እግዚአብሔር ትልልቅ እግዚአብሔር የሚባል አለ ወይ ምናምን ብሎ ጠየቀ። የለም አልኩ። ዘጋ ነው አይደል? ይሄን ርዕስ ምንም ውይይት አያስፈልግም።
ስለዚህ ትክክል አይደለም ያ ንግግር ማለት ነው።
ሁለተኛ ቆይ፣ ቆይ፣ ይሄኛውን ልምጣልሽ። ያኛውን በዚህ ዘጋ ነው። ዳጊም ጥያቄ የለውም፣ እኔም ጥያቄ የለኝም። ተረዳሽኝ? ከዛ የእሳቸውንም ንግግርም አላቅም አልኩት። ጭራሽ ዛትማች እኔ እንደዚህ አይነት እንትኖች ለመከታተል በዚህ በወቅቱ የዩኒቨርሲቲ ተማሪ ነው ብዬሻለሁ። ሁለተኛ ደግሞ አሁን እዚህ ጋር ማን ነው አምላክ አማልክት የሚባሉ አማርኛዎች እዚህ በጣም ሰማይና ምድር ልዩነት ያላቸው ንግግሮች ናቸው። አምላኮች አይባልም ሲጀመር ማለት ነው። አምላኮች የሚባል ንግግር የለም። ዝጊው። አምላክ የሚባል አለ። አዎ አንድ አምላክ አለን። ትክክል። አለቀ እኮ በቃ። አማልክትና ጌቶች ሲባል ግን አማልክት ሲባል ቅድም በተሰጣቸው ለምሳሌ እግዚአብሔርን የሚያምን የጽድቅ ስራ የሚሰራ ቅዱሳን ሊባል ይችላል። እኛም ቅዱሳን ስለሆነ ማለት ነው። ሰው በእግዚአብሔር የሚያምን በተሰጠው ጸጋ ቅዱሳን ነው ተብሎ ሊጠራ ይችላል። ቅዱሳን ማለት this much ትርጉሙ ጠፍቶሻል ማለት አይደለም። ሰው እነሱ ማለት አማልክት ናቸው አለሽ፣ ህያዋን ናቸው ማለት ነው። So በዚህ ልክ definition
እኔ አማልክት ናቸው ልልህ አልችልም። No, no, no። ቅዱሳን ቅዱሳን ናቸው። ስጋና ደም ናቸው። በምድር ላይ የነበሩ ሰዎች ናቸው እንደኛ። እንኳን እነሱ መላእክታኖች ከጌታ ከእግዚአብሔር ጫፍ አይደርሱም። አንድ ዙፋን በሰማይና በምድር ነው ያለ እግዚአብሔር ነው አይደል? ስላሴ ብለህ ወይም አንተ የምታምነው እኛ የምናምነው ነው። By the way ከእሱ አምላክ ውጪ የሰው ልጅ በለው ቅዱሳን በለው ምን በለው ከፍና ዝቅ አድርገን በፍጹም ልንልህ አንችልም።
ሌላ አምላክ
በተለይ አማኞች፣ ወንጌል አማኞች ከእግዚአብሔር ውጪ ሌሎችን መላእክት ናቸው፣ አምላክ ናቸው፣ አምላኮች ናቸው ጭራሽ የማይባል ነገር ነው። የትኛውንም ጽድቅ ብትሰራ አምላክ መሆን አትችልም። ይሄን ነው ቅድም ጀምሬ እየዞርኩ እየጠየቅኩ ያለሁት። ወደ point ኡ አልመጣንም። ዩኒቨርሲቲ ዩኒቨርሲቲ ትለኛለህ። Oral communication የሚባል አለ አይደል? ዩኒቨርሲቲ ውስጥ I'm sure ወስደሃል አንተም ብዬ ነው የማምነው። እዛ ላይ ተላልፈሃል ወይ ደግሞ በዛ period አልነበርክም ብዬ መገመት እፈልጋለሁ። ለምን እኔ የምጠይቅህ ሌላ ነው፣ አንተ የምታወራልኝ ስለ page ነው። One እና one እዚህ ጋር አሁን ዳጊ አለ አይደል? ዳጊ ነው ወይስ ፎቶ? አይ ዳጊ ብሎ ፎቶውን ለጥፎ የመጣ ነው እንጂ አላምንበትም ልልህ እችላለሁ። ልሳሳትም ትክክል ልሆን እችላለሁ። ገባ? ካወራ ደግሞ ድምፁ የዳጊ ነው እላለሁ፣ እርግጠኛ ካልሆንኩ እንደው ፊቱን ስላላየሁት። ይሄ ሰው በካሜራ ወጥቶ እያስተማረ by the way ቄስ ዘበነ ይሄ ብቻ አይደለም፣ በጣም ብዙ ላወጣልህ እችላለሁ። እኔ page ም ሄደህ ብታይ ብዙ ወንድሞች እህቶች ቤት አለ። Even ከኦርቶዶክሶች ቤት በተቃውሞ እየተነሱበት የቀረበ ነገሮች አሉ። ገባ? አትፍራ እያልኩ ያለሁት አብራራው። ለራስህና በእግዚአብሔር ቅንነት ቁም። እኔ የትኛውም ፓስተር መጥቶ አሁን ትሰሙኛላችሁ ሰው ቅዱሳን እኮ በቃ ወደ መንግስተ ሰማያት ከሄዱ በኋላ አምላኮች ናቸው ቢለኝ አልሰማውም። አንድ page ላይ ይቀመጥ፣ 80 የዓለም ሕዝብ follow የሚያደርገውን page ላይ ይቀመጥ፣ የእኔ ችግር አይደለም። ገባ? የእኔ አቋም የኔ አይደለም። እኔ በሰማይ በምድር አንድ ዙፋን አለ፣ አንድ አምላክ አለ ብዬ በሶስትነት ራሱን የገለጠ አምላክ አለ ብዬ ነው የማምነው እንጂ ቅዱሳን ጸድቀው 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 አምላክ። ሌላው ደግሞ ዳግዬ ያሳየ ብጽዕት ማርያምን ምን ብለው እንዳስቀመጧት እሷን ነው እንጂ መከተል ጭራሽ አትሹ፣ አትፈልጉ አምላክን መከተል ይሄ ትክክል አይደለም። ስለ እውነት እሺ፣ ወደ ሌላ ልዙርና አሁን back to እንትን በኦርቶዶክስ ድነት ይታጣል ወንድማችን?
በኦርቶዶክስ ሳይሆን ድነት ይታጣል ብንል አይሻል? ችግር የለውም።
አይ በኦርቶዶክስ ነው፣ በኦርቶዶክስ ነው።
በኦርቶዶክስ ድነት የሚታጣበት እድል condition አለው።
እሺ። ሰው መዳኑን አውቋል። አብራራው። ከማጣት ውስጥ በፊት ድናሃል አንተ?
መዳኑን አውቋል። አዎ።
አንተ ድናሃል?
አዎ።
ዛሬ ብትሞት መንግስተ ሰማያት ነው የምትገባው።
አዎ፣ ድነት ዛሬ ስለሆነ የመዳን ቀን ዛሬ ነው። ሁሌም ክርስቲያን ጸንቶ ይኖራል ማለት ነው። እምነቱ ጸንቶ ይኖራል፣ መልካሙን ስራም ይፈጽማል ማለት ነው።
ስለዚህ አንተ ጸድቀሃል።
አዎ፣ መልካሙን ነገር እያደረኩ ስለሆነ ምናልባት ሳላቅ የሰራሁት ኃጢአት ካለ በማወቅም ባለማወቅም የሰራሁት ኃጢአት ካለ ይቅር በለኝ እያልኩ ሁሌ ጸልያለሁ ማለት ነው። አባታችን በሰማይ የምትኖር እያልን የምንጸልየው ላብራራልሽ እዚህ ላይ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያልን የምንጸልየው ድህነታችን ሁሌም quotation ውስጥ ስላለ ነው ማለት ነው። በፈተና ችግር ውስጥ እንዳልወድቅ ማለት ነው። ይሄ አባታችሁ ይሄ ስትጸልዩ እንዲህ ብሎ በፈተና
አባታችን ሆይ አንግባ፣ ተው፣ ድነት ላይ እናውራ። አባታችን ሆይ እኛ የምንጸልየው ነው ጌታ ያዘዘው ስለሆነ እኛ ባይሆን እመቤታችን ሆይ ትላለህ አንተ።
እ?
እመቤታችን ሆይ ትላለህ።
እመቤታችን ሆይ ስትይ እመቤታችን ቅድስት ድንግል ማርያም ሆይ?
አዎ።
አዎ፣ በቅዱስ ገብርኤል መላእክት በቅዱስ ገብርኤል ሰላምታ ሰላም እንልሻለን እንላታለን።
ጥቅሱን ስጠኝ እስኪ መጽሐፍ ቅዱስ ላይ አባታችን ሆይ አለ፣ አልጠይቅህም።
እሺ።
እኮ የምትጸልየውን እስኪ ጥቅሱን ስጠኝ ስለ ቅድስት አቤት።
እሱ ጸሎታችን የጸጋ ጸሎታችን የአምልኮ ጸሎታችን ዘጋ አይደል? አባታችን ሆይ የጸጋ ጸሎት ደግሞ ይኖራል።
No, ጸጋ አምልኮት አትበል። አባታችን ሆይ ብላችሁ እመቤታችን ሆይ ትላላችሁ አይደል? እሱኛዋን part ያለችውን ጥቅስ ስጠኝ እያልኩ ነው። አባታችን ሆይ አለ።
የቅዱስ ገብርኤል ሰላምታ መጽሐፍ ቅዱስ ላይ ጠፍቶሽ ነው? የለም?
አይ ስጠኝ። እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ ብሎ ያስተማረን ጌታ ኢየሱስ ነው። እሱ ግን እመቤታችን ሆይ አላለም፣ አልቀጠለውም። ሞልታችሁለት ነው እናንተ ነው።
የትኛው ነው የሌለው? አሃ፣ ከታች ያለው ጸሎት
እመቤታችን ሆይ የሚለው
እሱ አንቺን ላይመለከትሽ ይችላል። ለምን በቅድስት ድንግል ማርያምን የጸጋ የክብር ምስጋና እንደምንሰጣት እኮ ይታወቃል። እንደ ሁለተኛ አማላጅ ነች። ለምሳሌ ሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ቅዱስ ገብርኤል ሰላምታ እዛ ላይ እንደተሰጠ ማየት ይቻላል። መነሻችን እሱ ነው።
አዎ፣ ግን እስኪ ወደ መጨረሻው ያለች አንዲት word አለች። ኃጢአታችን ያስተሰርይልን ዘንድ
ከእሱ ጋር አይገናኝም።
Hold on, hold on, hold on, hold on, hold on። ኢየሱስ ክርስቶስ አማላጅ እንዳልሆነ ነው አይደል እናንተ የምታውቁት? ኃጢአታችን ያስተሰርይልን ዘንድ ከልጅሽ ይቅርታ ለምኝልን ምን ማለት ነው? ኢየሱስ ኃጢአትን እንዲያስተሰርይላቸው ያውቃሉ አማላጅ መሆኑን ማለት ነው ጌታ። ስለዚህ ጌታ አማላጅ ነው ማለት ነው።
አይደለም።
እያልከው እኮ ነው። ኃጢአታችን ያስተሰርይልን ዘንድ አይደል? ከልጇም እንድትለምን የተጠየቀችው ምንድን ነው? ኃጢአታችሁን ያስተሰርይላችሁ ዘንድ ማን? ልጇ። ስለዚህ እሱ እንደሚለምን ታውቃላችሁ ማለት ነው
የሚለውን እንትኑን ልንገርሽ፣ አረፍተ ነገሩ።
እሺ።
ከልጅሽ ጌታችን ስንጠራኛ ዝም ብለን ኢየሱስ አንለውም። ያው በዛው መረዳት ትችያለሽ። የልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ
አላለማ። አላለም። የትኛውም ጥቅስ ላይ ከልጇ ከንጉሷ ከእመቤታችን ዘንድ የሚባል የለም። ከእግዚአብሔር አብ ከአባታችን ከክርስቶስ ኢየሱስ ወልድ ከጌታችን ጸጋና ሰላም ለእናንተ ይሁን። ሂድና ጳውሎስ የጻፋቸውን ቢያንስ ከ10 የበለጡ ርዕስ አድርጎ ይገባበታል። አላለማ።
አይደለም። ይኸውልሽ ምን ማለት ነው? እስኪ አረፍተ ነገሩ ምን ማለት ነው? ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን
አልተባለማ። አልተባለማ፣ አልተባለማ። ተክለ ሃይማኖት እባክህ አማልደንም እኮ ይባላል።
እኮ ለዚህ ነው አማላጅነት እሱን እንተው፣ ችግር የለም እንለፈው፣ ግድ የለም እንለፈው።
አልተጻፈማ ወንድም አለ።
ይሄ ቅዱሳን መላእክት ወይም ቅዱሳን ጻድቃን
እሺ ኃጢአታችን ታስተሰርይልኝ ዘንድ የሚለውን ያስተሰርይልን ዘንድ ማን? ልጇ። ስለዚህ ጌታ ኢየሱስ ኃጢአት እንዲያስተሰርይ እንዲጠይቅ እየተጠየቀ ነው ከአብ ማለት ነው። Which is ማማለድ ማለት ነው።
በምልጃ።
ምልጃ።
በምልጃ ነው።
Okay፣ ጌታ ኢየሱስ ያማልዳል ማለት ነው።
ትለምናለች። ለምኝልን ለማኝ ነች።
ጸሎታችሁ ላይ አለ። እስኪ በለው መጨረሻ ኃጢአታችን ያስተሰርይልን ዘንድ የሚለውን በለው እስኪ እሷን part።
ትለምናለች። ይቅርታና ምሕረትን ልበልልሽ።
አዎ።
ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ትለምኝልን ዘንድ አይደለም የሚለው?
አይደለም፣ ትለምኝ። እሺ፣ ኃጢአታችን I don't know ማነው አባታችን እመቤታችን ወይም በደንብ የሚችለው? ይቅርታ እኔ ስለማልችለው ነው። አቤል እስኪ መጨረሻውን አንተ እኮ እያጣመምከው ነው።
እኔ ማለት እችላለሁ። እንዴ
ኃጢአታችን ያስተሰርይልን ዘንድ ይቅርታ ለምኝልን። Okay፣ ኃጢአታችሁን የሚያስተሰርይላችሁ ወልድ እሺ ለጥፍ።
ለጥፌልሻለሁ ዳጊ።
እሺ፣ ጌታ ይባርክ።
እሺ።
ቆይ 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 ወንድም አለ፣ ይኸው ተመልከተ። እሺ፣ ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። የማኅፀንሽን ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ። ጌታ ኃጢአታችን ያስተሰርይልን ዘንድ እሱ ኃጢአት ለማስተሰረይ መለመን አለበት ወይ ጌታ ኢየሱስ? ዛሬም ዘወትርም ለዘላለም።
አይ በጣም simple እኮ ነው።
ጌታ ኢየሱስ ኃጢአት ለማስተሰረይ በአባቱ ፊት ይለምናል ወይ ነው የኔ ጥያቄ።
ኃጢአታችንን ይሰርይልን ዘንድ መሆን አለበት። እዚህ ጋር ምንድን ነው?
ይሰርይልን ዘንድ ነው መሆን የነበረበት።
ማርያም እሱን ትለምነዋለች፣ እሱ ደግሞ ለማስተሰረይ ወደ ሌላ ሶስተኛ አካል ወይም ወደ አብ።
ሶስተኛ አካል አዎ፣ ያስተሰርይልን ዘንድ ኃጢአታችን ይሰርይልን ዘንድ ነው አይደል?
ሁለት ምልጃ ለአንድ ኃጢአት ሁለት ምልጃ ማለት ነው።
ቀጥታ ፈራጅ ነው ምናምን አይደል የምትሉት እናንተ ግን ያስተሰርይ ዘንድ ነው። እሱ እንዲለምን እየላካችሁት ነው። ወደ ማን? ወደ አብ። ስለዚህ አባቶች ይህን የጻፉት ኢየሱስ ክርስቶስ አማላጅ እንደሆነ በደንብ ያውቁታል።
ያስተሰሪ ማለት እኮ ግዕዝ ነው። ምን ማለት ነው?
ወይ ጉድ! አንተ ነገርኩህ። Oral communication ዩኒቨርሲቲ ውስጥ አልወሰድክም እንዴ? እንዴት ነው የምናወራው እንዴ? Just asking እኮ እቺ ምንድን ነች? ኃጢአታችን ያስተሰርይልን ዘንድ ይሰርይልን ዘንድ ለምን አይሉ? ኃጢአቴን ይሰርይልኝ ዘንድ ለምን አልልም? ለምን ያስተሰርይልን?
ኃጢአታችን ይቅር ማለት እኮ ነው። ምን ማለት ነው? ሌላ
አልተው እንግዲህ ዳጌ ትንሽ ቀጥል ከእሱ ጋር።
አጭር ምሳሌ ልስጥ። ይሰጠን ዘንድና ያሰጠን ዘንድ ተመሳሳይ ነው።
ይሰጠን ዘንድ ነው። በቃ ሌላ የተለየ
አዎ፣ እዚህ ጋር ግን ያ ነው የሚለው፣ ይህ አይደለም። ያ ያስደርግልን ዘንድ ነው፣ ያደርግልን ዘንድ አይደለም። ያስደርግልን ነው የሚለው፣ ያደርግልን አይደለም፣ ያስደርግልን ዘንድ ነው። ገባ? ያስተሰርይልን ዘንድ ነው እንጂ ይሰርይልን ዘንድ አይደለም። ሁለቱ ቃላት በጣም ትልቅ difference አለው። ከፈለግ የራሳችሁ I think
Exactly፣ ያስተሰርይልን ዘንድ ማለት እኮ ዳጊ እንደዚህ አስደርግልኝና አድርግልኝ ማለት ይለያያል። አብራራው እባክህን። እንደዚህ እቃ ገዝተህ አምጣልኝ፣ እስክብሪቶ ግዛልኝ ማለትና እስክብሪቶ እንዲገዛ አድርግልኝ ማለት ሌላ ነው። ስለዚህ ኢየሱስ ክርስቶስ አማላጅነቱን እመቤታችን ወይ ብሎ የጻፈው ሰውዬ ያውቃል ማለት ነው። አማላጅነቱ ከ time በኋላ ነው የተዋችሁት። ኃጢአታችን ይሰርይልን ዘንድ ነው እያናገሯት ያለው አሁን ድንግል ማርያምን አይደል? ከልጅሽ ለምኝልን አማልጅን ምናምን ዘንድ ኃጢአታችን ይሰርይልን ዘንድ ነው። ቀጥታ እሱ ነው መጣ ያስተሰርይልን ዘንድ እሱም እንዲለምን ነው። ቀጥል አብራራው እየተባረክ።
አዎ እንትን ነው ይኸውልሽ፣ ይሰራ የሚለው የግዕዙ ነው። ይቅር ማለት ደግሞ የአማርኛው ነው። ምንም ችግር አንዳንዴ አማርኛውና እንትኑን መቀላቀል ስለሚኖረው እንጂ already ይቅር ይለን ዘንድ ነው። ሌላ
ዳጊ ምን አለ? ያድርግና ያደርግልን ዘንድ ጠይቁልን ማለት ሶስተኛ አካል እኮ እየተጠራ ነው።
ማስደረግና ማድረግ እንደሚለው ማለት ነው። አብራራው። ይህች እንኳ ገብታለች። እንኳን አንተ፣ ኧረ አንተ የተማርክ ሰው እኮ ነው፣ እንዲህ ነገር አይጠፋም። ስለዚህ ይሄ
ይኸው እኔ ላውጣው የግዕዙን ከጀም ስላለኝ የግዕዙም የአማርኛውም አለ።
በፈለግከው ብትሄድ ማስደረግና ማድረግ የተለያዩ ናቸው። ማስተሰረይና መሰረይ የተለያዩ ናቸው። እሱ ይሰሪያል ወይስ ያስተሰርያል?
ከመ ይሰረይ ለነ ኃጣውኢነ እኮ ነው የሚለው ኃጣውኢነ።
ምንም ምንም መሸሸግ የለም brother።
ወይኔ አልገባህም ማለት ነው።
ይህችን መልስልኝ። እናንተ በግዕዝ አልጸለያችሁም እኮ። ቆይ በግዕዝ ነው እንዴ?
ችግር የለውም። ይሄ እኮ አሁን እናንተም አታምኑበት ስለሆነ እዚሁ መከራከር እኮ ጥቅም የለውም። ችግር የለውም።
ይሄ እንዳያስሮጥ ድኛለሁ ብለኸኛል፣ ድኛለሁ ብለኸኛል።
ከመጀመሪያው ጀምሮ የዕብራይስጥ ልዩነት ስላለሽ
አብራራው። ድኛለሁ ላለ ዛሬ ለዳነ ሰው ሲጀምር ይሄ ነገር የለም። ይሄ ጸሎት መጽሐፍ ቅዱስ ላይ የለም። እስኪ ቆይ እንቀበል ወንድሞቻችንና ይበሉ ችግር የለውም ብለን ብናስብ እንኳን እዚህ ጋር ግን ኃጢአታችን ያስተሰርይልን ዘንድ ይሰርይልን ዘንድ ለምን አይሉም? ኃጢአቱን ይደመስስልን ዘንድ ለምን አይሏትም? ያስደመስስልን ዘንድ ምን አስፈለገ እዚህ ጋር? ስለዚህ ወልድ አማላጅ ነው እያላችሁ ነው እመቤታችን ጸሎት ላይ። አሁን ግዕዝ ነው ምናምን አትበል። ማስተሰረይ ማለት
አሁን የዚህ sense ቆይ ኢብራሂም እንትኑን አንልቀቅ፣ ርዕሱን አንልቀቅ፣ ግድ የለም። ይህን ስንል ድህነታችን ሁሌም quotation ስለሆነ፣ ሰው ስጋዊ ስለሆነ እንዳንሳሳት ሁሌም በፈተና ጸንተን እንድንኖር ይሄ ጸሎት ሁሌም ክርስቲያን በፈተናው ጸንቶ እንዲኖር እንጸልያለን ማለት ነው። ፈተና ስላለ፣ ስጋዊ ስላለ ድነታችን ልናጣበት የምንችለው ይሄ ነው እንጂ የመጀመሪያው initial salvation ላይ ከሰማይ ከወረደው በስተቀር ከእርሱ ከጌታችን ኢየሱስ ክርስቶስ ውጭ ያዳነን ሌላ ኃይል ስለሌለ እሱን ከተቀበልሽ በኋላ መልካሙን ነገር እየፈጸምሽ ትኖሪያለሽ ማለት ነው። ስለዚህ ድህነት ይታጣል ካልሽኝ፣ አዎ መልሱ እሱ ነው።
በኦርቶዶክስ እኮ አይታጣም። አብራራ ታውቅ የለ ይታጣል።
ምን ማለት ነው?
በኦርቶዶክስ ኦርቶዶክሳኖች ድነታቸውን አያጡም። ያጣሉ።
ርዕሳችን ድነት ሊታጣ አይታጣም እኮ ነው እየተወያየን ያለ ነው።
እኮ ኦርቶዶክሳኖች አይ ቆይ ርዕሱን ለጥፊለት። እኔም በትንሹ አርኪኝና ቆይ ረስቶት ነው ሌላ ነገር ስላወራን ስላልክ ነው።
ወይ እኔ አሁን በሚለጠፉ ነገሮች ላይ እኔ አልቀበልም።
አይ ርዕስ ነው፣ ርዕስ ነው የሚለጠፈው ርዕስ ነው።
ስልቼ ተው ተው ተው፣ እንደዚህ አይነት ነገር ተው።
አረ ርዕስ ነው።
እሺ።
እሺ አብራራዬ፣ ባጭሩ ግን ድነት እኮ በኦርቶዶክስ አይታጣም። ተሳስቻለሁ እንዴ?
እንዴ ከአዳም ኃጢአት ከጥንተ አብሶ ከዳንከው ላይ አታጣውም። አዎ በቃ ሌላ ሁሉም ሰው የሰው ልጅ ድኗል። በሱ መቀበልና ለመቀበል ሌላ ፍርድ
እናንተ ድነት ይታጣል ድነት አይታጣም ይላሉ ኦርቶዶክሶች፣ ማነው ወንጌል አማኞች ያላችሁ ሰሞኑን ስከሱን ነበር። ምን ማለታችሁ ነው?
በአዳም ኃጢአት አትጠየቅም።
በምንድን ነው የምትጠየቀው?
በራስ ስራ።
እሺ በራስ ስራ ድነት ይታጣል አይደል? በእናንተ አስተምሮ ማለት ነው።
ምን በእናንተ በክርስቲያን ያስተምሩ በል እንጂ።
አይ እኛ ጋር በአመፅና በክደት ብቻ የምታጣው ችግር የለውም። በስራህና በአንደበትህ ከካድክ ልክ ነህ።
አመፅ ማለት አልገዛም ማለት ነው።
ቆይ እንመጣለን። በእናንተ ግን አይታጣም ነው ዋናው ነገር። የእኛን እንመጣበታለን። እንዲያውም የእኛን በጣም እንድንመጣበት ፈልጋለሁ። ከእናንተ ይልቅ የእኛ ነው ከወንጌል ላይ የተቀዳውና የእናንተ ግን ከወንጌል አልተቀዳም። በእናንተ ድህነት አይታጣም። ተሳስቻለሁ?
አቤት።
በእናንተ ድህነት አይታጣም። የፈለገውን አድርጎ አንድ ሰው ቢበዛ ሲኦል ነው የሚገባው፣ ግን ከሲኦል ይወጣል። አያጣውም ድነቱ፣ መንግስተ ሰማያት ይገባል። At end of the day።
እሱ በእናንተ ማለት ድነትን አናጣም እናንተ ናችሁ።
No, no, no፣ በእናንተ አስተምህሮ
እድሜ ለክርስቶስ ሰምራ ትመጣላችኋለች።
No፣ ኧረ ክርስቶስ ሰምራማ እንትን ነች። እንደውም ክርስቶስ ሰምራ ድርሳን ገድል ነው።
ጠራርጋ ይዛቸው ትወጣለች።
ለምን ወደ ቅዱሳን ለምን ወደዛ እንሄዳለን?
ድርሳን ገድል ነው። ወደ ድርሳን ገድል አንሄድም።
ለምን
ወደ አስተምሮ እንሂድ። ቆይ አስተምሮ ላውራህ። አስተምሮ
አንዳችሁ አውሩ ደግሞ ዳጊ፣ አንዳችሁ ወይ ዕብራይት ታውራ ወይ ደግሞ
እሺ ዕብራይት ነች የምታወራው። እኔ ብዙ አውርቻለሁ፣ ግን እችል ልሰጥህ ብዬ ነው። በአስተምሯችሁ ቆይ አብራራዬ ስለቸኮልኩ ነው። በአስተምሯችሁ ስለ ገድላት ድርሳናት አለ ማወራህ እኔ። በአስተምሯችሁ ድህነት አይታጣም። አስተምሮታችሁ ላይ ሰው ድህነቱን እንደማያጣ አሳያለሁ። ኦርቶዶክስ ከሆንክ ድነቱን አያጣም። በጣም የሚያስቀው ግን እነሱ ዞረው ጴንጤዎች ድነት አይታጣም እያሉ ስትከሱን ነበር ሰሞኑ። በእናንተ እኮ ነው የማይታጣው፣ በእኛማ ይታጣል። በእኛ ከካድክ ይታጣል። በእኛ በኃጢአት አምፀህ ከቀጠልክ ይታጣል። በንስሐ የማትታጠብ ከሆነ ይሄ እኛ አስተምሮ ነው። በእናንተ ግን አይታጣም።
ስለዚህ ቆይ ቆይ እሺ ቆይ ድነት ይታጣል አይታጣም? እኔ ይታጣል ብያለሁ። ያንተን መልስ ስጠኝ።
በእናንተ አይታጣም ነው ሙግቴ። ርዕሱን ተመልከተው።
ቆይ ቆይ እንጂ ዳጊዬ ቆይ እሱን ተወው። የአይጥ ምስክሯ ምናምን ቆይ
አልተውም። ይሄ ጉድ የሆናችሁት እኮ እሱ ላይ ነው። በምትከሱን ነገር ራሳችሁ እሺ ቀጥል።
ቆይ ቆይ ድነት ኢብራይት የምታስተካክዪው ድህነት ተብሎ አይጻፍም። ቢጠብቅም ቢላለን ድነት ነው
ችግር የለውም ገብተዋል። ድህነት በኦርቶዶክስ ይታጣል ነው።
ምንም አሁን subscriber ኡ ምናምን ልትል ነው እንደቀደሙ።
በቃ አማርኛው ላይ አሁን አንተ እንዴ ቅድም እኮ ዩኒቨርሲቲ ተማርኩ እያልክ አንተ oral communication፣ ኧረ በስመ አብ ኧረ ተው።
የቅድሟ ዘዴ የቅድሟ ዘዴ አብራራው በጣም የሚመቸኝ እኮ ለዚህ ነው።
እንዴ First year የሚሰጥ እኮ ነው።
ኢብራሂም አንዳችሁ አውሩ።
ድህነት በኦርቶዶክስ መዳን የሚለውን ነው። አሁን አንተ እኔ ጸድቅ ያለው ብለኸኛል አይደል?
ቆይ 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 እሺ
ሌሎች ደግሞ የሚሉት እየዳንኩ ነው ልድን ነው process ነው አይደል?
እኔና አንቺ እንቀጥል ኢብራሂት፣ እኔና አንቺ እንቀጥልና እሺ ዳጊ የምትገባ ከሆነ መጨረሻ ላይ ትገባለህ።
እሺ ወንደሰን ጽፎልሃል። ድህነት ብሎ ይኸው በትክክል አማርኛ አንብበው አንዴ እንዳያልፍ። ወንደሰን ጽፎልሃል። ድህነት ነው በቃ እኛ ሀ የሚባለው ስለማይታወቅ ነው። Don't worry about it።
አስተካክዬ እልክልሻለሁ ዳጊ።
እሺ ችግር የለውም። ደግሞ እሱ ከሆነ አብራራውን ዝም ብለህ ማስባል እና አማርኛ እያስተማርከን ነው።
ያለው አብራራው።
By the way ግን አብራራው አንድ ነገር ልበል።
መቼ ነው የዳንክ አንተ?
ቆይ መጀመሪያ ጥያቄውን short አድርገን እንመልሰው። አሁን ለምሳሌ አንቺ ባመጣሽው ላይ ድህነት ኦርቶዶክስ ብለሽ ስላመጣሽው እኔን ይታጣል ወይ ላልሽኝ፣ አዎ ድህነት የሚታጣበት condition አለ ብዬ መለስኩ። ያንቺን መልሽልኝና ከዛ እንቀጥል።
ነገረህ እኮ ዳጊ።
እሺ ያንቺን ነው እንጂ የዳጊን
በአመፃ ከቀጠልክ
አላልኩማ። አመፃ ይልማ።
እኔ ነኝ እኮ እያልኩ ያለሁት፣ መልሽልኝ አይደል ያልክ እንዴ? እኔ ጭንቅላት ውስጥ ገብተህ ደግሞ ልትነግረኝ ነው እንዴ? ጠየከኝ አይደል? ድህነት የሚታጣው በአመፃ የሚቀጥል ሰው ነው ድነቱን የሚያጣ።
ከኤርሚ ወንድሜ የምወስደው አንድ በጣም ጠንካራ ጎን አለ። የሚባሉትን ነገሮች ጽፎ መያዝ ጥሩ ነው። አንቺ ምን አልሽ? ድነት በአመፃ ይታጣል አልሽ። አመፃ ይታጣል። ደስ ይላል። በነገራችን ላይ
ዳንኩ ብሎ እኔ ዳነም ብዬ አላምነውም። By the way ዳነ ብዬ የማላምነው መቼ መሰለ? መንፈስ ቅዱስን የሚሳደብ ጌታ ኢየሱስ ያለው ነው። በቃ።
እሺ፣ እኔ ደግሞ ድነት ይታጣል መልካሙን ነገር ባለማት
መልካሙ ነገር ምንድን ነው? ጌታ የሰራው የጽድቅ ስራ የሚያሳጣህ ምንድን ነው?
ቆይ እሱ ወደ detail ማብራሪያ ስንገባ እንቀጥላለን።
No, ንገረኝ እንጂ ጀምረኸዋል እኮ።
ድነት ይታጣል።
መልካሙን ነገር አልክ። ምንድን ናቸው መልካም ነገር? ክርስቶስ ኢየሱስን የሚያግዙት አድኖ ያላስጨረሰ ነገር ምንድን ነው? እኛ ሰርተን የምናቀርበው ማለት ነው።
ጌታችን ኢየሱስ ጌታችን ኢየሱስ ክርስቶስ እኮ ነፃ ያወጣሽ ከአዳም ኃጢአትና የበደል ኃጢአትና ቀጥሎ
የአዳም ልጆች ድነዋል። የአዳም ልጆች ድነዋል በጌታ ደም።
አዎ፣ በሲኦል ያሉት ሁሉ እኮ ተፈተዋል፣ ይታወቃል እኮ ይሄ።
አዎ፣ ሁሉም ማለት አሁን ያሉት ሙስሊሞች ሁሉ ከአዳም ሞት ድነዋል ማለት ነው።
ምናልሽ? ሲቀበሉ ነው።
ሲቀበሉ፣ ለተቀበሉት አይደል? በስሙ ላመኑት ነው። መቼ ነው የዳንክ ጥያቄ ነው። Next ነው ደግሞ።
አምኜ ተጠምቄ የዳንኩ ዕለት።
መቼ ነው ያመንክ? ታስታውሰዋለህ?
አዎ፣ በልጅነቴ።
ምን ያህል
ሰው ስለሆንኩ ተጠመቅኩ። ሰው ስለሆንኩ ተጠመቅኩ።
ሰው ስለሆነ ተጠመቅ አይደለም። No, በ40 ቀን ልትለኝ ነው? በቤተ ክርስቲያኗ ቀኖና እና እንትን መሰረት አለ።
አዎ። ጥምቀት አምስት ጥቅሞች አሉት።
ግን ቆይ፣ ሰው ለማመን መስማት የለበትም የእግዚአብሔርን ቃል?
አዎ፣ ሰው ለማመን እኮ የግድ እኮ መስማት ብቻ አይጠበቅበትም።
ጥቅስ ስጠኝ።
አንቺ ነሽ እንጂ አንቺ ነሽ ማምጣት ያለብሽ። መስማት ብቻ የሚለውን ካልሽ አምጫ።
መስማት ብቻ አይደለም። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ይላል። አንተ በ40 ቀን ምን ሰምተህ አመንክ?
ብቻ ነው ይላል? ብቻ ይላል።
እኔ ስለ ብቻ አላወራውም። ብቻ አልኩ እንዴ? እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ነው ያልኩ። ብቻ የሚል word አልወጣኝም እዚህ ላይ። የትኛውን የእግዚአብሔር ቃል ሰምተህ ገብቶ ጌታን ተቀብለህ ዳንክ ነው የኔ ጥያቄ ነው። የ40 ቀን ሕፃን ልጅ ምን ሰምቶ ዳነ?
እሱ እንዳለ ሆኖ
ምኑ እንዳለ የሚሆነው?
በዳግም ውልደቴ ደግሞ ድነትን አግኝቻለሁ።
መቼ ተወለድክ? ቃሉን ሰምተህ ስታምን እኮ ነው አይደል? የ40 ቀን ልጅ ቃል ሰምቶ ያምናል።
ጥምቀት ዳግም
እኔ ስለ ጥምቀት አላወራውም። ያመነ የተጠመቀ ነው። እሱን ተወው። መጀመሪያ ማመን አለብን።
እየነገርኩሽ እኮ ነው። ወደ እሱ ከመጣን ሰው ከውሃና ከመንፈስ ካልተወለደ በስተቀር Kingdom of God ሊቀበል አይችልም።
እሱ ጭራሽ አይገናኝም። እሱ ምንም የምታወራው አሁን እኔ የጠየቅኩን መልስልኝ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ያን አምነህ ደግሞ ስታምን ትጠመቃለህ። ጥምቀትን እኛ by the way አምኖ ያልተጠመቀ ምናልባት ያልተመቸ ቦታ የሚኖር ሰው ካልሆነ በስተቀር ጌታን አምኖ ያልተጠመቀ አይኖርም። ስለምናከብር ማርቆስ 16:16 በጣም ነው እኛ የምናከብረው። Step ኡን ጠብቀን ነው የምንሄድ። እናምናለን፣ እንማራለን፣ እንጠመቃለን።
በዳግም ውልደት ለምን ትጠራጠሪያለሽ?
እሱ ችግር የለውም። እያልኩ ያለሁት የ40 ቀን ልጅ ምን ቃል ሰምቶ ኢየሱስ ይሰቀል ከሞት ይነሳ አይነሳ፣ የ40 ቀን ህፃን ልጅ ምን አውቆ ተጠምቆ ነው የሚድነው ነው የኔ ጥያቄ። እንዴት ዳን?
የ10 ዓመት ህፃን ልጅስ እንዴት ይድናል ታዲያ? ምንድን ነው የምንለው? እሺ የ40 ቀን ህፃን ትንሽ ሆነ። የ10 ዓመትስ ምንድን ነው የምንለው?
በ10 ዓመት ነው እንዴ ሰምተህ አንተ የተጠመቅከው?
አይደለም፣ አይደለ። አንቺ ላመጣሽው ጥያቄ የ40 ቀን ልጅ እና የ10 ዓመት ልጅ ልዩነታቸው ምንድን ነው?
ምን ማለት ነው? የ40 ቀን እና የ10 ዓመት ልዩነት አላቸው እንጂ የ10 ዓመት ልጅ ስንተኛ ክፍል ነው የሚሆነው? አራተኛ ክፍል። የ40 ቀን ህፃን ልጅስ እንዴ አይኑን ከፍቶ የሚያውቀው ነገር አለ እንዴ? ምን ማለት ነው ልዩነታቸው?
እስከ 10 ዓመቱ አይደለም፣ 10 ዓመቱ ኖት ይሄ ልጅ በ10 ዓመቱ ቢሞት፣ 10 ዓመት ሺ ዘጠነኛ ዓመቱ ላይ ቢሞት ይሄ ልጅ አልተጠመቀም እንበል፣ አላመነም እንበል፣ ምንድን ነው የሚሆነው?
የ40 ቀን ህፃን ልጅ አላመነም። እሱን መልስልኝ። አንተ ምን አምነህ ነው በ40 ቀንህ የተጠመቅከው? መጀመሪያ መልስልኝ። ወደ 10 ዓመቱ እንሄዳለን።
ወይ ጥምቀት እሺ እኔ ልመልስልሽ። 40ም ቀን በዩ 80 ቀን ቀኖና ነው። በነገራችን ላይ እህቴ እንድታይ ዶግማ አይደለም፣ ጥምቀቱ ነው ዶግማ። በ40 ቀንና በ10 ዓመቱ
ዶግማ ቀኖና አትበለኝ አሁን እና እስኪ ቆይ ቆይ ሰውኛ ወሬ እናውራ።
ቆይ እየመለስኩ
የ40 ቀን ህፃን ልጅ ምን ያደርጋል ንገረኝ።
አሁን እየመለስኩ እኮ ነው።
ምን ምን ይሰራል?
አሁን እየመለስኩ እኮ ነው።
No no ቀኖናው ዶግማው ነው፣ ጥምቀቱ ዶግማው ነው። ምንም እስካላመንክ ድረስ ጥምቀት ብትጠመቅ ምንም ነው የማይሰራው።
ቆይ እንጂ ኢብራሂም ልመልስና እዛ መተቸት ትችያለሽ። እሺ በቃ አሁን ቁም ነገር ያለው መልስ ልመልስ ወደ መስመር ስለመጣ። እሺ ሰው ከውሃና ከመንፈስ ካልተወለደ በስተቀር kingdom of God ወይም የእግዚአብሔር መንግስተ ሰማያትን ሊወርስ አይችልም። This dotted በቃ አለቀ። ዳግም ውልደትን ማግኘት አለ ምን ሰው ማለት
Still እሱ ላይ ሊያዝ ቆይ፣ ቃሉ በፍጹም አይገናኝም። By the way ስለ እግዚአብሔር ቃል ነው የሚናገር፣ ግን ከመንፈስና ከውሃ መንፈስ ቅዱስን የት ተቀብሎ ነው የ40 ቀን ህፃን ልጅሽ ውሃ ለመጠመቅ የምታስገባው? በአንተ እንደው ሊድል ካልኩ
ውሃው baptism
No, ውሃ አይደለም፣ ከመንፈስና ከውሃ ነው ያልክ አይደል? ልክ ነህ። መንፈስ ቅዱስ የት አግኝቶት ነው ውሃ ላይ ሊጠመቅ የሚችለው?
እንዴ ካህናት የለም
እንደው በአንተ ሊድል ካልኩ ነው። ቃሉ አይገናኝም። By the way ከመንፈስና ከውሃ ካልተወለደ ማለት ከጥምቀት ጋር ከውሃ ጋር አይገናኝም።
ጥምቀት እኮ በካህናት
ኒቆዲሞስን ነው ኢየሱስ እንደሱ ያለው፣ አይገናኝም ስል እሱን ተወው፣ አይገናኝም። እኔ የጠየኩን ሮሜ ላይ ያለውን ንገረኝ። እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። የ40 ቀን ልጅ ሆነህ ሳለህ ምን አምነህ ተጠመክ ነው የኔ ጥያቄ።
እኮ ልመልስልሽ እኮ ነኝ እኔ እየመለስኩ ያላስቆመሽኝ ነው እንጂ ይሄ ዳግም ውልደቱ የሚለው ውሃና መንፈስ ቅዱስ spirit የሚለው ላይ አይደለም ካልሽኝ ጥምቀት አይደለም ካልሽኝ በቃ
እሺ No no No፣ እስኪ አንድ ጥያቄ ልጠይቅህ። ይህን እየጠየቀው የነበረው ጌታን ማን ነው? ዳግም እንዴት ከእናቴ ማህፀን ልገባ እችላለሁ የሚለው የስንት ዓመት ሰው ነው? የ40 ቀን ነው እንደ ህፃን ነው?
የኒቆዲሞስ እና የኢየሱስ ውይይት እኮ ነው።
እና ኒቆዲሞስ ስንት ዓመቱ ነው ሲጠይቀው ይሄን?
ዮሐንስ ምዕራፍ
ቆይ ቆይ ቆይ፣ በአንተ ልሂድልህ ብል እንኳን ኒቆዲሞስ ስንት ዓመቱ ነው? አንተ የአይሁድ መምህር ሳለህ ነው ያለው። ሰነሃድሪን ነው። ምናልባትም 70 80 ዓመት የሆነው ሰውዬ ነው ኒቆዲሞስ ማለት። Okay ይሄን ጠይቆት ቢነግረው፣ አዳምጠኝ።
አዎ ታች ወርዶ
ይሄን ጠይቆት እንኳን አንተ ባልከው ከመንፈስና ከውሃ ካልተጠመቀ ቢለው እንኳን በቂ የእግዚአብሔር እውቀት ያለ ነው። ኢየሱስን ግን ገና አላወቀውም። መሲሁ ሲሆን አይሁን። ለዛ ነው ተደብቆ ሂዶ የጠየቀው። በአንተ ልሂድ ብል እንኳን still ኒቆዲሞስ ትልቅ ሰው ነው፣ መብቱ ነው። የ40 ቀን ህፃን ልጅ አይደለም ኢየሱስን የጠየቀው። በዚህም
አዎ አለ እኮ ኒቆዲሞስም እኮ አለ ኢብራሂት ሰው ሸምግሎ ነው እንዲህ ከእናቱ ሆድ እንደገና ምናምን ብሎ ሲጠይቀው
Exactly አዎ። ስለዚህ እናንተ ግን ከእናቱ ሆድ አውጥታችሁ ነው የምታጠምቁት። ምን አምነህ ተጠመቅ? Because በእግዚአብሔር በሕጉ የበለጸገ ሰው ነው ጌታ ኢየሱስን የሚያወራው፣ በደንብ አዋቂ ነው። አንተ የአይሁድ መምህር ሳለህ ነው ያለው። እንደውም የኔም መምጣት ማለቱ ነው ማብሰር ሲገባ እያለው ነው። ከመንፈስና ከውሃ የሚለው ለዛ ነው። የእግዚአብሔርን ቃል እንደሚያውቀው ያውቀዋል። መሲህ እንደሚመጣ ይጠብቃሉ። አዳምጠኝ። ለማውራት ከቸኮልክ እየገባህ አይደለም። ለምን የምትደበቁት ሮጣችሁ ሰው ከውሃና ከመንፈስ ሰው ከመንፈስና ከውሃ ካልተጠመቀ ይሄ አይደለም። ጠያቂው ማን ነው ነው መልስ የተሰጠው ሰው በጣም ሽማግሌ ትልቅ ሰው ነው። እኔ እየጠየቅኩ ያለሁት ደግሞ ከየትም ያልመጣ መጽሐፍ ቅዱስ ያልሆነ በ40 ቀን የተጠምቄ ጸድቄያለሁ አልከኝ። እምነት ከመስማት ነው ይላል የእግዚአብሔር ቃል። የ40 ቀን ልጅ ምን ሰምቶ ሊጠመቅ ይችላል ነው የኔ ጥያቄ። Simple እኮ ነው።
እሺ።
ሌሊት ነው በእኔ። አመሰግናለሁ። ሰላም እደሩልኝ።
ሰላም በል አሚን። እሺ ተባረክ።
እኔ እህቴ ኢብራሂም ተረድተሽኝ ከሆነ detail ከገባው ጊዜ እንዳልወስድ ፈልጌ ነው እና አንድ እሱን understand
አይ ግባ ግባ ግባ፣ ደስ ይለኛል። ይሄ 40 ቀኑን ጥምቀት የሚያሳምን ከሆነ ግባ፣ ችግር የለውም። ወይም ደግሞ ጥቅስ ካለው 40 ቀን 80 ቀን አጥምቁ ከሆነ ምንም ችግር የለውም።
እንደዛ ከሆነ በነገራችን ላይ
Yeah, go ahead.
እሺ ይሄ ቀኑ ላይ ቀኖና ነው ብዬሻለሁ። ቀኖና ደግሞ ታውቂያለሽ አንቺ አሰራሩን። ሰው ከውሃና ከመንፈስ ካልተወለደ የሚለው ሲወለድ አንድ ሰው አዳማዊ ማንነት ነው ያለው። ሰው ነው ያልኩሽ፣ አዳማዊ ማንነት ነው ያለው።
አብራራው አብራራው አብራራው። ይሄን የሚያወራው እኮ ለትልቅ ሰውዬ ነው እኮ ኢየሱስ። በ40 ቀን ዙሪያ እኮ አይደለም። ለእኛማ ምንም ለማናውቀው ምንም ለማያውቁትማ ከክርስቶስ ኢየሱስ በኋላ ወይም ሐዋርያቶች የጻፉትንማ እያልኩ ያለሁት እኮ ያመነ የተጠመቀ ይድናል ነው ያሉት። እሱን በዛ ላይ ዘግተውታል። እየነገርኩህ እንዴ፣ ይሄኛው ሰውዬ እኮ እግዚአብሔርን የሚያገለግል ሰናሃድሪን ነው። ምንድን ነው ሰናሃድሪን ማለት? 70 ሽማግሌዎች ወይም ሊቀ ሊቃውንት የሚባሉትን ታውቃቸዋለህ? ቀያፋ ፈራጁ ነው በጌታ ላይ። አንዱ ግን ከሰባዎች ውስጥ ኒቆዲሞስ ይባላል። Okay፣ ጌታ ኢየሱስ እኮ ስለ መንፈስና ስለ ውሃ መጠመቅ የሚነግረው በቂ የእግዚአብሔር እውቀት ካለው ሰው ጋር ነው። ጌታ ኢየሱስ መሆኑን ግን ስለተጠራጠረ በሌሊት ሂዶ አንተ የምትሰራውን ስራ እግዚአብሔር ከእሱ ጋር ካልሆነ በቀር የሚሰራው የለም ነው ያለው አይደል? ምን ማለት ነው? ትልቅ ሰው እኮ ነው እያወራ ያለ። ከዚህ
አንተ የእስራኤል ይኸውልሽ ቆይ፣
እኮ አንተ የእስራኤል መምህር ሳለህ ብሎታል። እውነት ነው።
እኮ ልመልስልሽ እኮ ነው ያስቆምሽ።
እሱን እንድትመልስልኝ አልፈልግም። እኔ ደግሞ የምፈልገው አንተ አብራራው፣ በ40 ቀንህ እንድትጠመቅ ምን አይነት ነገር ሰምተህ ነው ነው? አይ ላብራራልሽ እንደዛ ከሆነ አልከኝ። የ40 ቀንና የሴት ደግሞ 80 ቀን ስትሆናት የምትጠመቅ ምን አምና ነው እያልኩ ነው። Simple ነው እኮ ጥያቄ።
እኮ እየመለስኩልሽ እኮ ነበረ፣ ስላስቆምሽ ነው እንጂ በጣም ትክክለኛ መልስ ነው። በነገራችን ላይ አትሽሽው ኢብራሂት፣ ትክክለኛ ስለሆነ ማለት ነው። እኔ ስወለድ ሰው ስሆን ማለት ነው በሴት በእናት ማህፀን ውስጥ እያለሽ ጽንስ ነው። ከተወለድሽ በኋላ ግን ሰው ነሽ አይደለ? Difference አለው። ይህን ታምኛለሽ አይደል?
ሰው ከእናት ማህፀንም ሰው ነህ። እግዚአብሔር ሲሰራ ምንም
ጽንስ ነው የሚባለው። ጽንስ ነው ጽንስ። ሰው የሚል ማስረጃ ካለሽ አምጪ። የለም።
ችግር የለውም። እሺ፣ ሰው ከተወለደ በኋላ ነው ሰው የሚሆን። እሺ፣ ከማህፀን ጀምረህ አወከኝ የሚለው ዳዊት ዝም ብሎ ነው ማለት ነው። እሺ፣ በአንተ ሊድልህ ከማህፀን ሲወጣ ነው ሰው የሚባል። Let's go.
Thank you። ሲወለድ ግን በ scientific ም በዚህ በመንፈሳዊ አስተምሮቻችንም ሰው ሲወለድ ነው፣ ማን ነው ህፃን ጽንስ ሲወለድ ነው ጊዜውን ዑደቱን ጨርሶ ተወልዶ ስታይ ነው ህፃን ተወልዷል የሚባለው። የክርስቶስን ውልደት ነው አይተሽ ከሆነ በዛ ልክ ነው የምታየው ማለት ነው። የጌታችን ውልደት ማለት ነው። ከተወለድሽ በኋላ ሰው ነሽ፣ በቃ አለቀ። Understand me? በቃ ሰው ነሽ፣ ተወልደሻላ። አሁን ሰው የሚባለው ማን ነው ነው? ሰው የሚባለው የ40 ዓመት ነው፣ የ80 ነው፣ የ90 ነው፣ የ10 ዓመት ነው፣ የ40 ቀን ነው። አሁን ወደ ክርክሩ ከመግባታችን በፊት አንድም ቀን ይሁን 10ም ቀን ይሁን 20ም ቀን ይሁን 100 ዓመትም ይሁን ሰው ነው። Understand? ሴትም ይሁን ወንድ እዛ ላይ የተለየ differentiation ሊፈጥር የሚችል ምንም ነገር የለም። ሀቁን ነው የማወራሽን ይሄንን።
እኮ ሰው የሆነ ሁሉ ይጠመቅ ብሏል ጌታ። ጥቅስ አለ።
አዎ ሰው አዎ ምን አለ?
ሰው ይጠመቅ።
ቆይ አንዴ ኢብሩዬ አንሽሸው። እኔ ከተሳሳትኩ ታርሚኛለሽ።
ምንም አንሽሸው እኮ አይደለም እንዴ።
ግልጽ ጥያቄ።
እግዚአብሔር በቃሉ የተናገረውን አንተ እኮ ነህ እየሸሸ ያለው። አንድ ቀን ከማህፀን ከወጣ በኋላ የአንድ ቀንም የ10 ቀንም የ100 ቀንም እንደዛ ከሆነ ለምንድን ነው
እሱ እኮ አልመጣሁም አልመጣሁም እኮ
እችላለሁ ሲል አይ no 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 ወደ እሱ ብለህ አታምልጥ። Simple ጥያቄ ነው እኮ የጠየኩ። እንዴ ምን አምነህ ነው የተጠመቅክ ማለት 10 ቀን አንድ ቀን በጣም አሰፋውና ይጨንቃል በጣም። Simple።
ኧረ ኢብራሂም ኧረ ኢብራሂም
ማን አምኖልህ ነው የተጠመቅ? ማን አምኖልህ ነው የተጠመቅ?
ኢብራሂም ቀላል ነገር ላይ እኮ ነው አንቺ የቆምሽው።
No no አንተ በጣም ነው የምትሽከረከረው።
አላመንም ትገቢያለሽ።
ለምን መሰለህ?
እኔ ትልቁ
የ40 ቀን ህፃን ልጅ አምኗል አላመነም? ይሄን ንገረኝ። በዚህ እንሂድ።
እንዴ እንዴት ነው ለምን አያምንም? ያምናል እንጂ እንዴ እንኳን ሰው ልጅ እኮ እንዴት ነው ስንት ግዑዝ አካል ይጮህ አይደል እንዴ?
እሺ ቆይ አንድ ነገር ልንገር።
ምን
የ39 ቀን ልጅ ህፃን ልጅ ቢሞት ኃጢአተኛ ነው? አልተጠመቀም። አንድ ቀን አመለጠው። ምንድን ነው የሚሆነው?
እግዚአብሔር በሚያውቀው እንዴ እግዚአብሔር በሚያውቀው እንዴ ለዚህ ሁሉ
እውነት እግዚአብሔር ቀርቶ አንተ የ5 ዓመት ልጅ እዚህ ጋር እቃ አውጥቶ ቢበጠብጥ ትመታዋለህ? ትደበድበዋለህ? እውነት እንኳን እግዚአብሔር ሲጀመር ህፃን ልጅ ኃጢአተኛ ነው እንዴ? ፍርድ ይገባቸዋል ይላል። እነዚህን ለመሰሉት ናት መንግስተ ሰማያት እያለ ጌታ ከፍርድ ነፃ ናቸው።
እሺ ስህተት አይ አይ እሺ ልጠይቅሽ፣ አንቺ ልጠይቅሽ።
በ40 ቀን ተጠምቀህ ከማን በጌታ
ዋይ አሁን ያስኩሽ እንደውም በራስሽ ጊዜ ሂደሽ አንድ ሰው እሺ እስከ 10 ዓመቱ ወይም እስከ 5 ዓመቱ የሆነ የሚሞት ህፃን
ምንም የእድሜ ክልል አታድርገው። በ10 ዓመቱ ሳይንቲስት ልጅ አለ። በ20 ዓመቱ ደግሞ ምንም የማያውቅ ሰው አለ። ተወው፣ በእድሜ አታታትል።
አላስወራሽኝም። Right አላስወራሽኝም፣ አላስወራሽኝም። እኔ እንደዚህ አይነት አልወድም። በነገራችን ላይ ይሄ deteriorate ማድረግ፣ ይሄ ዝም ብሎ ነገሮችን ignore avoid ማድረግ አልወድም። እኔ በባህሪ ቅድምም ከዳጊ ጋር እየተግባባን ያለው እኔ ስጨርስ እሱ ያወራል፣ እሱ ሲጨርስ እኔ ያወራለሁ። ስህተቴ ከሆነ ስህተት ነው እላለሁ። ካላስወራሽኝምማ እኔ እያወራሁ አንቺ የምትደረቢ ከሆነ አንግባባም። አሁን ይሄን ሳወራ አዳምጪኝ።
No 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 no፣ አዳምጠኝ። No, እሱን አይደለም። እኔ እኮ ስምህ ማን ነው ስልህ አብራራው ነው እንጂ አብራራው ለመባል መጀመሪያ አባቴ ስሜን አወጣና አያቴ መጡና ደግሞ እንደዚህ አይነት simple በቃ እኔን ስጠይቀኝ ምንድን ነው ያልኩህ መልስ ነው አይደል የምሰጥህ?
አሁን አዳምጪኛ እንዴ አዳምጪኝ፣ ልይዝሽ ነው።
Simple እኮ መልስ ነው።
አዳምጪ። አንቺ አንድ የፍርድ ቤት ዳኛ እንደዚህ እኮ አይረብሽም ራሱ። አዳምጫ፣ አንዳንዴ አዳምጪ እስኪ፣ አዳምጪ። ቆይ ሴት ነሽ፣ አዳምጪ እስኪ አንዳንዴ አዳምጪኝና ከዛ እኔን ታስተካክኛለሽ፣ ችግር የለውም። ስትሰሚኝ አዳምጥሻለሁ። ጥሩ አድማጭ ጥሩ ተናጋሪ እንዲሆን ካስፈለገ ማዳመጥ አዎ ገብቶኛል።
ጥያቄ ገብቶሃል አይደል?
እኔ ግን ልጠይቅሽ፣ አንቺን ልጠይቅሽ።
አንተ እንዳትጠይቀኝ መልስልኝ። የ40 ቀን ልጅ ምን አውቆ ነው? ባይጠመቅስ በ39 ቀኑ ቢሞትስ እግዚአብሔር ይፈርድበታል? ይህን መልስልኝ።
የአዳማዊ ማንነት ገላን ይዞ ነው የሚሞተው። እየነገርኩሽ እኮ ነው። እስከ 40 ቀን ባለው
ስለዚህ ጌታ እግዚአብሔር ይፈርድበታል ማለት ነው ካልተጠመቀ።
አይፈርድበትም። እግዚአብሔር በሚያውቀው አልኩሽ እኮ።
ካልፈረደበት ለምንድን ነው የ40 ቀን ህፃን ልጅ የሚጠመቀው ታዲያ? ምን አውቆ ነው?
እኮ ልመልስልሻ።
እሺ።
አላስወራኝ ብለሽ እኮ ነው። አሁን እሱን ልመልስልሽ ስል ስላስቆምሽ ነው እንጂ እኮ የእኛን እኮ ብታዳምጭኝ እኮ መልሶ አለ። በቃ አለቀ። So አንድ ሰው ሲወለድ ማነው አንድ ሰው እንደተወለደ ከእናቱ ማህፀን እንደወጣ ሰው ይባላል። በቃ ሰው ነው። ከፈለገ ኢብራዊት ሴት ከሆነ ኢብራዊት ነው፣ ከወንድ ከሆነ አብራረው ነው ወይ ዳጊ ነው። Somebody በቃ አለቀ። ሰው ነው። እኔና አንቺን መውሰድ ትችያለሽ። ሰው ሆነናል። ሰው ሆነን ስለተወለድን ተፈጥረናል። የተወለደ ደግሞ የአዳማዊ ማንነትን ይዞ ነው የሚወለደው። ከስርዓት አንጻር ጥምቀት ስርዓት ስለሆነ፣ ማን ነው የጥምቀት የቀኑ የምትጠመቂበት ስርዓት ስለሆነ፣ ጥምቀቱ ደግሞ ዶግማ ስለሆነ በ40 ቀን በ80 ቀን ተብሎ የተቀመጠው ስርዓት እንጂ ዶግማ አይደለም። ስለዚህ በተወለደ በአንዱ ቀንም በ40 በ80 ቀን የሚለው እኔና አንቺን አሁን እዚህ ሊያከራክረን አይገባም። So እስከ 40 ቀኑ ድረስ ተወልዶ ቢሞት እግዚአብሔር በሚያውቀው ለእግዚአብሔር ይሰጣል ማለት ነው። ፍርድ የማን? የእሱ። እስከ 40 ቀኑ ነው። ግን በዘሌዋውያን 12 ላይም ተጽፎ እንደምታየው ያኔ ህፃናት ያውቃሉ ወይ ብትይኝ አያውቁም። የሚጠመቁት ግን በዛ ቀን ነው። ከእናት መንጻት ጋር ተያይዞ የሚቀመጥ የተቀመጠ ስርዓት ስለሆነ ማለት ነው። ነገር ግን ከ40
በቃ እዚህ ጋር ላቆም ነው። እዚህ ጋር ላቆም ነው።
ልጨርሳ።
ጥምቀትና መንጻት ልዩነት አለ። No, no, no። በአይሁድ ጊዜ የነበረ መንጻትና ጥምቀት አይገናኙም። Totally አይገናኙም። እንዲህ ብለህ እንዳታገናኙ። ሲጀመር መንጻት ለህፃኑ አይደለም ለእናቱ ነው። በመርገም ስለምትሆን፣ በ menstruation ስለምትሆን፣ ሳትጠመቅ ቅዱስ ቦታዎች ስለማትደርስ ነው። ሲጀመር መጽሐፍ ቅዱስ አንብበህ ከሆነ ሴት ልጅ 7 ቀን menstruation period በምትሆን ጊዜ ከቤት ነው ርቃ ቁጭ የምትል። ያን ጥምቀትና መንጻትን እንዳታገናኙ። በቃ በፍጹም የማይገናኝ ወሬ ነው የምታወራው።
አሁንስ ይቻላል? እስኪ አስረጅኝ።
አሁን ይቻላል ወይ? አዎ። እኛ እኮ ከህግ በታች አይደለንም። ከማን ነፃ የወጣንን በክርስቶስ።
የት ነው የምታስጠምቂው?
የትኛው ሴት ልጅ አሁን አቤት ነፃ ወጥተናል።
ቆይ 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 አልጠይቅሽ። የት ነው የምታስጠምቂው?
የት ነው የምታስጠምቂው?
ቆይ እኔ
ምኑን ነው የማስጠምቀው?
ልጅሽን የት institution ነው የምታስጠምቂው?
ምንም institution የለም። ሲያምን ነው የትኛውም ልጅ የሚጠመቀው አምኖ የእግዚአብሔር ቃል ተምሮ።
ቤተክርስቲያንሽ ቤተክርስቲያንሽ ማለት ነው።
Church።
እሺ ቤተክርስቲያን።
Church።
የት? እና አሁን አንቺ
ወንጌላውያን አማኞች ትክክለኛውን መጽሐፍ ቅዱስ ይዘው ከሚሄዱ ጋር ነዋ። በ40 ቀን ወስጄ የ40 ቀን ህፃን ልጅ ሲጀመር እግዚአብሔር ፈራጅ አይደለም፣ ቅን ፈራጅ ነው። እንኳን እግዚአብሔር አልኩ አንተ ህፃን ልጅን የ40 ቀን ህፃን ልጅ አይደለም የ5 ዓመት ልጅ ትልቅ ቴሌቪዥን አሁን ገዝተህ መተህ 5,000 ዶላር ቢከሰክሰው እንኳን ትልቁን ሰው እንደምትጣላው አትጣላው። ከማን እንዴ ትንሽ እንደው የሆነች
ዋይ ቤተክርስቲያን የተመሰረተችው በማን ደም ነው?
በክርስቶስ ኢየሱስ ደም ነው።
ከእርሱ ደም ውጭ ቤተክርስቲያን ውስጥ ደም ይፈሳል?
አሁን ይፈቀዳል?
የምን ደም ነው የሚፈስ? ምንም የሚፈስ ደም የለም። ደም ፈሶልናል። አንድ ከ2000 ዘመን በፊት በማመን የምናገኘው ነው የዘላለም ሕይወት።
ምንም በይው። ምንም በይው።
ምንም ቤተክርስቲያን የምትለኝ ህንፃውን ነው?
እንዴ እግዚአብሔር ቤተ መቅደስ እኮ ነው። ምን ማለት ነው? አታቃላሊ አታቃሊያ።
እና ህንፃውን ነው የምትለኝ? No፣ ህንፃውን ምልህ የተሰራውን ቤተክርስቲያን የሚባለውን ነው ወይ የምታወራኝ?
ይሁን በቃ የእናንተ church ነው የምትሉት፣ እሺ ችግር የለውም። አዳራሽ ነው ስለሚመስል ችግር የለውም። እሺ የኛ የተከበረ ነው፣ የእግዚአብሔር ቤተ መቅደስ ነው።
እግዚአብሔር ነው እንደሰራው? እሱን ማን ነው ያዘዘው እንዲሰራው? ሰው አይደል የሰራው? ኦርቶዶክስ institution ትልቅ institution ናቸው። ቤተክርስቲያን ይሰራሉ፣ ማምለኪያ ቦታ። ቤተክርስቲያኑ ነው እንደ አንተ ታዲያ ቤተክርስቲያን ብለህ የምትጠራው?
ቤተክርስቲያን ማለት እኮ ነው። ታዲያ ቤተክርስቲያን ማለት ምንድን ነው? የእግዚአብሔር ማደሪያ ማለት
ቤተክርስቲያን ነው እንደ እግዚአብሔር የሚገኘው?
የእግዚአብሔር ማደሪያ ማለት ነው አይደለም? ቤተክርስቲያን እንዴ ምን ማለት ነው?
እኮ እግዚአብሔር የሚገኘው ቤተክርስቲያን ውስጥ ብቻ ነው። እግዚአብሔር ያለው ቤተክርስቲያን ነው።
ቤተክርስቲያን ትርጓሜ አይ በእናንተ ቤተክርስቲያን ማለት ነው ማለት ነው።
ቤተክርስቲያን እኛ ነና ብልቶች፣ እኛ ብልቶች ነን።
አንዷ አንቺ እሺ፣ አዎ እኮ አንዷ አንቺ፣ ሌላስ?
ሌላው በጌታ ያመነ ሁሉ ብልቶች ናቸው።
ጌታ ያመነማ አንቺና እኔ ነን እኮ፣ ችግር የለውም። እኔና አንቺ።
አንተ አይደለም፣ አንተ አላመንከውም። ምን ሰምተህ በ40 ቀን እንደ ሰው በመሆን የተጠመቅኩ እያልከኝ እኮ ነው። ሰው ሁሉ ይጠመቅ አይደለም ያለ፣ ያመነ።
ዋይ እሺ፣ ምዕመን አንድ፣ እሺ፣ አማኝ ግድ የለም አማኝ አንድ፣ ሌላ ምን አለ?
ያመነ። ሌላ ማለት ምን ማለት ነው? ያመነ ነው ብቻ። ላመነ ሁሉ አካል እንዲሆን በክርስቶስ ኢየሱስ የተመሰረተች ቤተክርስቲያን።
ታዲያ አንቺ ያ ቤተ ያ የምትሰግጅ
ዳጊዬ ቀጥል ዳጊዬ። እሺ አብራራ።
እሺ ዳጊ።
እኔ ሌላ ሰው ይቀጥል። እኔ ስራ ላይ ነኝ። ጆም ገብቷል። እንግዲህ ከደከመው ምናልባት ማለት ካልጨረሳችሁ ጨርሱና ቢኒዬም አለ። ኤርሚዬ ዛሬ ድምፁን አልሰማንም፣ አልተመቸውም መሰለኝ አይደል?
አዎ ኤርሚ ስልክ እንትን እያለ
አዎ፣ ቢኒዬ ቢኒ ለንደንም ካልተኛ እነሱ ጋር መሽቷል መሰለኝ። ሁለቱም ቢኒዎች ጋር ለነገሩ ይመሻል።
አዎ።
ጆዬን ደግሞ እኔ ሌላ ሰው አዋራውና በኋላ ላይ ትንሽ አወራዋለሁ።
ኤርሚ እኮ ኦርቶዶክስን ከኔ በላይ ማብራራት ይችላል፣ ያግዘኛል ካስፈለገ።
እሺ ቆይ ቆይ አብራራው ደግሞ ጆዬን እንስማው ትንሽ። ጆ ሰላም ላንተ ይሁን። እስኪ
ሰላም ለዚህ ቤት እንዴት ናችሁ?
ጆ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
አብራራው ነኝ። አብራራው እንዴት ነው ወንድም?
እንደ አብራራው አብራራው እንደ ዳነ ያውቃል። ድናሃል?
ኦርቶዶክስ ነው።
እኔ
ድነናል፣ እየዳንን ነው፣ እንድናለን።
እየዳናችሁ ነው። Process ላይ ናችሁ ማለት ነው።
Process ላይ ነው። በትክክል ይገልጸዋል።
በጣም ጥሩ። ስለዚህ አሁን ብትሞት ጽድቅ የለም አንተ ጋር ገና ስላልጨረስክ መዳንህን ማለት ነው፣ ስላልፈጸምክ።
አይ time period አይደለም፣ ጊዜ በየሆነ በ deadline በዚህ ጊዜ ድነትን ጨርስ ተብሎ እኮ አይደለም የተሰጠን። ሰው በህይወቱ
መቼ ነው የሚያልቀው ታዲያ? መቼ ነው ዳንኩ ብለህ የምታረጋግጠው? እኔ ድኛለሁ
በህይወቱ ስራ እየሰራ ይጠብቃል ነው። መቼ እንደሚወሰድ ስለማያውቅ ስራ እየሰራ ይጠብቃል ነው concept ኡ።
እኮ። መቼ ነው መዳኑን የሚያውቅ ነው የምልህ። እየዳንን ነው እንድናለን አይደል እናንተ?
የአባቴ
ስለዚህ መቼ ነው ድነናል የምትሉት? መቼ ነው?
የአባቴ ብሩካኖች ኑ ወደ ዘላለም ሕይወት ከምድር ከመፈጠሩ በፊት የተዘጋጀላችሁ ቦታ ኑ ግቡ ብሎ ሲያረጋግጥልን
አሁን እሱ አይደለም ጥያቄ። እየዳንን ነው ገና ሂደት ነው አልከኝ። መቼ ነው መዳንህን የምታውቀው?
የዛኔ ነው
በስንት እድሜ ነው እያልኩ
የዛኔ እየመለስኩልሽ እኮ ነው እህት። የዛኔ ፈጣሪ ፊት ቀርበን ሲያረጋግጥልን ግቡ ሲለን ነው። የዛኔ ነው የሚረጋገጠው መዳናችን።
ከሞትክ በኋላ ማለት ነው። በስጋ በአጸደ ስጋ ወጥተህ ከሞትክ በኋላ ነው የምታውቀው። እዛ ነው ያለ መዝገብህ ማለት ነው። መዳንና ለመዳን የምታውቀው።
በሚገባ በሚገባ። አንቺ ድነሻል አሁን?
አዎ በደንብ።
መንግስተ ሰማያት በጌታ ቀኝ ነው ያለሽው። እዚህ ምድር ላይ ቲክቶክ ከኔ ጋር እያወራሽ
አዎ መዝገብ አለኝ በሰማያት። Yes.
ከኔ ጋር ቲክቶክ እያወራሽ የአንቺ መዝገብ already ተላልፏል። የአንቺ ድህነት bullet proof ነው። ኢንሹራንስ ገብተሽለታል።
በጣም በጣም ከኔ የሆነ ጽድቅ አይደለም። እኔ ጻድቅ ስለሆንኩ አይደለም። የሚታይልኝ ሊቀ ካህን ስላለኝ ነው። ኢየሱስ ገብቶልኛል።
ኃጢአቴን በመስቀል ጠርቆ በአብ ፊት ቁሞልኛል። ጽድቄ ኢየሱስ ነው፣ ከኔ የሆነ አይደለም። እኔም ብታየኝ ጻድቅ አይደለሁም። ያን ግን strongly አመንኩት፣ ተቀበልኩት።
ስለዚህ አንቺ እኮ ማለት ነው አንቺ already በቃ አሁን አንቺ ሕፃን ልጅ ብትገይ ምንም አትሁኝ። በቃ አንቺ
አላልኩም። አንተ አልክ፣ አንተ አልክ።
ብትደፊ
አትግደል ህግ ነው። By the way አትግደል ህግ ነው። ደም እንድናፈስ አይደለም የተጠራ ነው። No, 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 no። ዝም ብለህ አፍህ እንዳመጣልህ ወይም እናንተ ኦርቶዶክሶች ጴንጤዎች እንደዚህ ናቸው ብላችሁ በምታስቡት አትሂድ። Hold on ጆን፣ ስርዓት ያለው ነገር እናውራ። እንዳብራራው እንዳወራ ነው እንደተማረ እንደሰለጠነ ሰው እናውራ።
እኮ ነው
እኔ ሰው ብትገይ ምንድን ነው ትለኛለህ?
ጠጠር ያለ ጥያቄ ስትጠየቁ mute ማድረግ፣ manifest ማድረግ።
ወንድም አለ። እኔ እንደዚህ አይነት ጩኸት አልወድም። አሁን ሰው ብትገይ ዝም ብለሽ በነፃ ትሄጃለሽ አትሄጅም አላልኩህም። እኔ በክርስቶስ ስድን ጌታ ኢየሱስ የነገረኝ ነገር አለ እንዳደርግ፣ የልጁ መልክ ለመምሰል ነው የምንሄደው። እንዴ አሁን ሰው ብትገይ ሰው እገላለሁ አልኩ? ዛሬ አሁን ጸድቅ ያለው እያልኩ ነው። ጽድቅ እኔ ግን ከኔ አይደለም ጽድቄ፣ ጽድቄ ኢየሱስ ነው። አቤት።
ኢብራይት፣ እኔ
ቆይ እስኪ አንዴ አንዴ ቆይ፣ ቢኒቴን አለ፣ ቢኒቴን አለ፣ ቢኒቴን።
ወይ።
ተኝታል?
ኧረ አለሁ እየሰማሁ።
ይህን ሰውዬ ታወራዋለህ? ጊዜ አለ ወይስ?
ማን ነበረ? ጆን ነው።
አዎ አብራራው። ጆን ሄዷል። ጆን ትንሽ ጮክ ጮክ አለ።
ስህተት ነው ኢብራይት፣ ታረሚ፣ እውነት ንስሐ ግቢ። ማስወረድ አማራጭ ነው።
አይ ለምን መሰለ እኔ እያልኩ ያለሁት አንድ ነገር ነው አይደል?
ተሳሳተ።
አሁን ለምሳሌ አብራራው ጠየቀኝ፣ ድነሻል? አዎ። ከኔ የሆነ ጽድቅ አይደለም፣ ጽድቄ ኢየሱስ ነው አልኩ። ሰው ብትገይ አሁን እኔ ጋር ቲክቶክ ላይ እያወራሽ understand ያለማድረግ ችግር ሊገባኝም ይችላል። አሁን አንተ ብዙ understand ያላረካቸው ነገሮች አሉ። ቢያንስ ግን politely እያወራኸኝ ነው። እኔም እኮ ሁሉም ነገር ጨርሼ ገብቶኝ አይደለም። አምላኬ ጌታ ኢየሱስ ክርስቶስ ግን ሞቶልኝ ጸድቅ ያለው ስል መጽሐፍ ቅዱስ ላይ ያለ ነው። ከኔ የሆነ ጽድቅ የለም።
ጆሊ ላይ የፈለገው ገብቶኛል። አሁን እኔም ልጠይቅሽ እኮ ነበር። ለምሳሌ አንድ ሰው
አውራው ቤንዬን አውራው ዝም ብሏልና ቀጥል።
እሺ፣ ቢኒ ጋሽ ቢኒ ምርጥ ልጅ እሺ፣ thank you። ግን ማስወረድን ስህተት ነው በቃ ማለት ከጽንስ ማስወረድ ለይቻለ ምን እውነቱን ነው የምነግርሽ። ትንሽ ማለት ባታስወርዱትና በቃ ስህተት ይሄ ነው ተብሎ እንደዚህ ማለት የለበትም ተብሎ አምኖ ወይ ደግሞ አስተካክላለሁ ብሎ ከገለጸ ልክ ነሽ። አላስተካክልም ካለ ውረድ ይባላል ማለት ነው። እንደዚህ ነው የምቀጥለው ካለ
እንደሱ የሚባለው ስርዓት ሲኖረው ነው እንጂ ተራ በተራ የማያስወራህ ከሆነ ዝም ብሎ እየቀጠለ እየቀጠለ እኔን ከመስማት ይልቅ የሰማውን በውጭ እነሱ እኮ በቃ ሰው ቢገሉም አንዴ ድነናል ነው የሚሉ። ምን ልዩነታችን እንኳን ስለማታውቁ እንደዚህ አይነት ጭቅጭቅ ውስጥ መግባት አልፈልግም ብዬ ነው። ቀጥሉ ከቢኒ ጋር አሁን ተውትና።
ቢኒሽ።
እሺ አብራራው፣ እንዴት ነህ?
ሰላም ቢኒ።
አለሁ። የቅድሙን ጨርሳችሁት አሁን እዚህ ላይ ነን አይደለ? ድነት በኦርቶዶክስ ይታጣል አይታጣም የሚለው ላይ ነን። መልካም። አንተ ድነሃል አይደል?
ድኛለሁ።
ተጠራጥረሃል ወይስ ድነሃል?
የሰው ትእዛዝ እግዚአብሔርን በማፍረሱ ክፋት ተመርዞ 5500።